እግዚአብሔር ወይ ማረን።
ዝም ብለህ ተነስተህ ገድላትና ድርሳናትን አልቀበልም ከምትል እኔ nice way ነው ብዬ suggest የማደርገው፣ nice way ነው ብዬ suggest የማደርገው።
ልደት፣ አንድ ሰው በህይወቱ አንድ ጊዜ ቢቆርብና በህይወት ዘመኑ ቢቆርብ ስጋዬን ያልበላ ደሜን ያልጠጣ የሚለውን እንትን ያስቀርበታል ማለት? አሁን አንዳንዱ በልጅነቴ ስለቆረብኩ ምንም ችግር የለውም ሳልቆርብ ብሞትም ከዚህ በኋላ የሚልና የልጅነት ቁርባንም እንዴት ነው ማለት መጠን አለው ወይ?
ልክ አይደለም፣ ልክ አይደለም፣ ልክ አይደለም። ልክ ልበት ነው የምናገረው፣ ችግር የለውም። ማልደግመውን ነገር አልናገርም። ቃላት ሰንጥቆ የሚለቅ ካለ እሱ ምን አገባኝ፣ እሱ የተረገመ ስራ ነው የሚሰራው። ግን እኔ ሕያው ሆኜ እስካለው ድረስ የምናገረውን ቃል እደግመዋለሁ። ዛሬ የተናገርኩትን ነገ ደግመዋለሁ። በእሱ እኔ አልፈራም። ግን የኔን ንግግር ወስዶ አጣሞ የሚያውል ከሆነ እግዚአብሔር ይርዳው። ምንም ልረዳው አልችልም። ምን ያደርገኛል? ምንም አያደርገኝም። ምን ያመጣል? በቅንነት እመልሳለሁ። በተንኮል የሚሰማኝ ከሆነ ተጠያቂው እሱ እንጂ እኔ አይደለሁም። ነፍሱ ብትጨነቅ የእሱ እንጂ እኔ አይደለች። ከቤተክርስቲያን አያባረኝ አያስወጣኝ። ምን ያደርገኛል?
የኦርቶዶክሳዊ ፍቅርና ኦርቶዶክሳዊ ስነ ምግባር እዛ ላይ ለምን አይተኮርም? ትምህርት ሲሰጥ ኦርቶዶክሳዊ ፍቅር፣ ወንድማማችነት፣ እህትማማችነትስ የጠፋው ከዚያ አይመስልህም ወይ ነው? ምክንያቱም ስነ ምግባር ላይ ለምን አይሰራም? ለምን አታስተምሩም ነው?
ካህናት አባቶቻችንን ያው ከተፈጠረው ነገር አንጻር በቪዲዮ የተለያየ አይነት ነገር የሰራችሁ ክርስቲያኖች ካላችሁ በጌታ በኢየሱስ ክርስቶስ ስም እጠይቃችኋለሁ፣ አንሱት እና ደግሞ የቤተክርስቲያን አንድምታዎችን አንብቡ። ወንድሞቿ እንደዚህ አሁን ስትወዛገቡ የቤተክርስቲያን አንድምታ፣ የማቴዎስ ወንጌል አንድምታ፣ የሉቃስ ወንጌል አንድምታ፣ የኢሳያስ አንድምታ፣ በቤተክርስቲያኒቱ አላት አንድምታዎች። የቤተክርስቲያን እምነትና ስርዓት አምልኮ ምንድን ነው? እነዚህ ነገሮችን አንብቡ። በነገረ ማርያም ዙሪያ ላይ በርካታ ጽሁፎች አሉ። ለምሳሌ ዲያቆን ያረጋል አበጋዝ መድሎተ ጽድቅ ቀጽ 1 ነገረ ማርያም ሰፊ ትምህርት።
ልደት፣ አንድ ሰው በህይወቱ አንድ ጊዜ ቢቆርብና በህይወት ዘመኑ ቢቆርብ ስጋዬን ያልበላ ደሜን ያልጠጣ የሚለውን እንትን ያስቀርበታል ማለት? አሁን አንዳንዱ በልጅነቴ ስለቆረብኩ ምንም ችግር የለውም ሳልቆርብ ብሞትም ከዚህ በኋላ የሚልና የልጅነት ቁርባንም እንዴት ነው ማለት መጠን አለው ወይ?
ልክ አይደለም፣ ልክ አይደለም፣ ልክ አይደለም። ልክ ልክ አይደለም፣ ልክ አይደለም።
በልጅነት የተቆረበ
አዎ፣ በልጅነት ቆርበ ከዛ በኋላ በስንት ኃጢአት ውስጥ ወድቀሃል፣ ወድቄያለሁ አይደለ እንዴ? ስንትና ስንት በደሎችን ሰርቻለሁ፣ ሰርተሃል አይደለ እንዴ ወንድሜ? አይደለ? ስንትና ስንት ግፍ ሰርቻለሁ፣ ሰርተሃል። ታዲያ ይሄ ሁሉ ግፍና በደል ካለብኝ ድጋሚ እኮ ከኃጢአት እኮ የምነጻው በቅዱስ ቁርባን ነው። ቅዱስ ቁርባን እኮ የክርስቲያኖች ተግባራቸው ነው፣ ቋሚ ተግባር። ለምሳሌ በተደጋጋሚ ከሰባቱ ሚስጥራተ ቤተክርስቲያን በጣም በተደጋጋሚ ከሚፈጸመው ሚስጥር ውስጥ አንዱ ምንድን ነው? ሚስጥረ ቁርባን። ለምን? ሰው በተደጋጋሚ በኃጢአት ስለሚወድቅ። ሚስጥረ ንስሐ ለምን? ሰው በተደጋጋሚ ስለሚበድል። ስለዚህ በልጅነት ቆርቤ ያለውና ስጋዬን የበላ ደሜን የጠጣ፣ አዎ እሱማ ከእግዚአብሔር አንጻር ተነግሯል። ከአንተ አንጻር ደግሞ በኃጢአት ወድቀሃል ከወሰድክ በኋላ። ቃላቶችን የመጽሐፍ ቅዱስ ከእግዚአብሔር አንጻር ሲነገሩና ከቁርባኑ አንጻር ሲነገሩና ከእኛ አንጻር ሲነገሩ conditional ናቸው። ከእኛ አንጻር conditional how ስንበድል ምን ይሆናል? ድጋሚ ከዚያ ሚስጥር መካፈል ይኖርብናል። ዮሐንስ በመልእክቱ በመጀመሪያዊቱ ምዕራፍ 1 ቁጥር 7 ላይ ምንድን ነው የሚለው? የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ካለ በኋላ ኃጢአት የለብንም ብንል ራሳችንን እናስታለን፣ በውስጣችንም እውነት የለም። በኃጢአታችን ብንናዘዝ ከዓመፃ ሁሉ ሊያነጻን የታመነ ነው አይደለም የሚለው? አይደለም የሚለው? ስለዚህ ንስሐ ገብተህ ቅዱስ ቁርባን የየዕለት ተዕለት ኑሮ ነው መሆን ያለበት። For your information.
ልደትዬ፣ እንደዛ ከሆነ በየጸበል ቦታው ስንሄድ፣ አንዳንድ ቦታ መንፈሳዊ ጉዞ ስንሄድ ንስሐ ምንገባቸው ንስሐዎች ማስተሰሪያ የላቸውም ማለት ነው። ስለዚህ ጥያቄ ውስጥ ይገባሉ። ቁርባን
እኔ እንደዚህ አይነት ነገሮች ላይ ብዙ ጊዜ እኔ suggest አላረግም። አሁን ድንገት ለጸበል ሄደህ ንስሐ ገብተህ ምን አይነት ንስሐ ነው ይሄ? ድንገት ለጸበሉ ብለህ ከሆነ ንስሐ የምትገባው ጥሩ ነው፣ ሰዎችን ለንስሐ ያነሳሳል። ግን የሚስጥረ ንስሐ ትምህርት ምንድን ነው? ካህን ሊኖር ይገባል። የነፍስ ጠባቂ ሄደህ ለእሱ ቁጭ አድርገህ ንስሐን ተናዘህ በስነ ስርዓት ቅኖና ሰጥቶ ቅኖናን ተወጥተህ መጥተህ እግዚአብሔር ይፍታ። አንተ ለአንድ ቀን ጸበል ሄደህ ንስሐ ገብተህ ትመለሳለህ። ምን የሚሉት ንስሐ ነው ይሄ? ማንስ እግዚአብሔር ይፍታ ሊልህ ነው? ስለዚህ እቺ የአቋራጭ መንገድ ናት። ሲሆን ንስሐ ገብተህ ጨርሰህ መሄድ ነው። ወደ ጸበል ቦታም ወደ መንፈሳዊ ጉዞም ስታደርግ ብዙ ጊዜ የንስሐ ጉዞ፣ የጉዞ ንስሐ እየተባለ ድሮ እኔ አውቅ ነበረ። ሰዎች አባቶቻችን ምናምን ጉዞ ለሚሄዱ ሰዎች አስቀድሞ ከአንድ ሳምንት በፊት ንስሐ ይሰጧቸዋል፣ ጸሎት ያደርጉላቸዋል ምናምን። ሰው እንደዛ ቢደረግ መልካም። እኔ የምደግፈው ንስሐ አባት ይዘህ ከንስሐ አባት ጋር ተነጋግረህ ቀኖና መቀበል ነው እንጂ ድንገት ጻድቃኔ ትሄዳለህ፣ ትሰለፋለህ። ሁላችሁም የተሰለፋችሁት 400 400 ስገዱ፣ በቃ ሂዱ እንዲህ ብሎ ነገር የለም። እነሱም ከብዷቸው ነው እንደዛ የሚያደርጉ። ግን ይሄ የትክክለኛ የንስሐ አካሄድ አይደለም።
አመሰግናለሁ። በጣም በጣም ግልጽ ነው።
አመሰግናለሁ።
በጣም በርቱልኝ ወንድሞቼ። ቦታውን ለሌላ ልልቀቅ።
እሺ፣ ቀጥሉ ሌሎቻችሁ። እሺ። ጥያቄ ያላችሁ ሰዎች አሁንም እንደየአመጣጣችሁ እኔ እያየኋችሁ አይደለም፣ እየነዳው ስለሆነ ማውራው ማን እንደገባ ማን አይታየኝም። ቀጥሉ ሌሎቻችሁ please፣ ሰዓታችሁን ተጠቀሙ።
የፍቅር ጉዞ የሚለው ቀጥል።
እሺ፣ ከሌለ አስወርዱልኝ። እሺ፣ ጥያቄ የሌለ ሰው ከሌለ እያስወረዳችሁ፣ የሌለውን እያስወረዳችሁ ምንም ያደርግ ገስ ገብቶ
ልደት
እንዳይረብሻችሁ ነው። እሰማለሁ።
ቀጥል። ማን ነው እያወራ ያለው?
ኒቆዲሞስን አውራው ልደቱ።
ልደቱ።
እሺ፣ ቀጥል ወንድማችን።
ይሰማል።
ምን ነበር አንተ?
ድምፅ እንዳይረብሻችሁ ብዬ ነው። የሚረብሽ ነገር የለም።
አሁን ደህና ነው፣ ግን ትንሽ ጫጫታ ነገር አለው። የሆነ ጫጫታ አለ።
Okay፣ ስራ ቦታ ሆኜ ነው። እሺ፣ ጥያቄና አጠር አድርጌ ልጠይቅና mute አደርጋለሁ።
ምንድን ነበር ጥያቄ? እሺ፣ ምንድን ነው ጥያቄ?
ስጋው ደሙን ለመቀበል እንደ ቤተ ክርስቲያን ስርዓት እንግዲህ ሱሬም ጥፍር ቀለምም ተቀብቶ መቀበል እንደማይቻል ቤተ ክርስቲያን ታስተምራለች እና እስከዛ ድረስ ግን ችግር የለውም።
ኧረ በእግዚአብሔር
እንደዚህ በዚሁ በሱሬም በጥፍር ቀለምም ገብቶ መቀበል ይቻላል።
ይቅርታ ቆይ ኒቆዲሞስ፣ ይቅርታ ይቅርታ ኒቆዲሞስ፣ ልደት ያለ አይደል?
አሎ።
አዎ፣ አይ ያልሆኑ ለ record የሚመች ነገር የሚያወሩ ሰዎች እንዳሉ እንዳትረሳ አንዳንድ ጊዜ ልደትዬ።
አይ የማምንበትን ነው የምናገረው፣ ችግር የለውም። ማልደግመውን ነገር አልናገርም። ቃላት ሰንጥቆ የሚለቅ ካለ እሱ ምን አገባኝ፣ እሱ የተረገመ ስራ ነው የሚሰራው። ግን እኔ ሕያው ሆኜ እስካለው ድረስ የምናገረውን ቃል እደግመዋለሁ። ዛሬ የተናገርኩትን ነገ ደግመዋለሁ። በእሱ እኔ አልፈራም። ግን የኔን ንግግር ወስዶ አጣሞ የሚያውል ከሆነ እግዚአብሔር ይርዳው። ምንም ልረዳው አልችልም። ምን ያደርገኛል? ምንም አያደርገኝም። ምን ያመጣል? በቅንነት እመልሳለሁ። በተንኮል የሚሰማኝ ከሆነ ተጠያቂው እሱ እንጂ እኔ አይደለሁ። ነፍሱ ብትጨነቅ የእሱ እንጂ እኔ አይደለች። ከቤተክርስቲያን አያባረኝ አያስወጣኝ። ምን ያደርገኛል? ቀጥል ኒቆዲሞስ፣ ጥያቄን clear አድርገህ ጠይቀኝ። በስነ ስርዓት articulate አድርገህ አቅርብልኝ ጥያቄውን በምረዳው መንገድ። ማን ያስወጣው? ወጥቷል እንዴ?
ራሱ መሰለኝ የወጣው።
Moderator ተሜ፣ okay፣ moderator ኦች እንዳታስወጡ ሰው፣ እሺ፣ አንድ ሰው እንዳታስወጡ፣ እንዳታስወጡ please። በእርግጥ እኔም ሰፈር አካባቢ የደረስኩ ነው፣ ደረስኩ ነው። እንዳታስወጡ moderator፣ በእናታችሁ ሰው እንዳታስወጡ አደራ።
እሺ፣ እኔ ልቀጥል ልደተ።
አንዴ ቆይ ጠብቀኝ፣ አንዴ ቆይ፣ አንዴ በደንብ ጠይቀኛል። ቤት ልግባና ስለደረስኩኝ አንዴ አንድ ደቂቃ እስኪ። መሀል ላይ አደረኩት አይደል? አለሁላችሁ። እንዴት ናችሁ? ተሜ እስከዛ አውራ። ቆይ አንተ mute ላድርግ እኔ።
እሺ ልደትዬ፣ እስከዛ ጥያቄ ያላችሁ ጥያቄ ቀጥሉ። ማን ነው ቀድሞ የገባው? ኒቆዲሞስ ጠይቅ ጥያቄህን። ስትጠይቅ ግን በቃ አለ አይደል ኦርቶዶክሳዊ ወንድምህን እንደምጠይቅ አድርገህ ጠይቅ ኒቆዲሞስ።
እኔ ልጠይቅ ወይም ተሜ?
እሺ ታሜ፣ አይ ጥያቄ ግልጽ ነው አይደለ? ግልጽ የሰማኝ መሰለኝ ልደት።
እኮ ገብቶኛል። እንድንሰማህ በደንብ አድርገህ ጠይቅ። አሁን አለ አይደል ኦርቶዶክሳዊ ወንድምህን፣ አዎ ኦርቶዶክሳዊ ወንድምህን እንደምትጠይቅ አድርገህ ጠይቅ ስትጠይቅ።
እሺ ልድገመው ጥያቄውን። አዎ እኔም እኮ እንደዛ ነው የጥያቄን እያቀረብኩ ያለሁት።
ጥያቄ ምንድን ነው? ቤተ ክርስቲያን እንግዲህ ጥፍር ቀለምም ሱሪም እንዳናደርግ ታስተምረናለች ማለት ነው። የስጋው ደሙ ስንቀበል የራሱ የሆነ ስርዓት አለው ማለት ነው እንደ ቤተ ክርስቲያን። ስለዚህ አንድ ሰው ችግር የለውም ክርስቲያናዊ ሕይወቱን እስከሚያድግ እንደዚህ እስከሚሆን ችግር የለውም፣ ሱሪ አድርጎም ጥፍር ቀለምም እያረገች ሴቷን ብትሆን ስጋው ደግሞ መቀበል ትችላለች የሚል አስተምህሮ አለ እንዴ? እሱን ግልጽ አድርግልኝ እስኪ።
መልካም መምህር ግሩም እያለ ግሩምዬ
አለው።
ግሩሜ አንተ መልስለት፣ አንተ መልስለት።
እሺ፣ አይ እኔ የምለው ነገር ምንድን ነው ማለት ስርዓተ ቤተ ክርስቲያን የሆኑ ህግጋት አሉ። ነገር ግን እኔ አሁን ማምነው ነገር እንዲህ አይነት ነገሮች ፍጹም ከሆነ ከንስሐ አባት ጋር በሚደረግ ግንኙነት ነው መፈታት የሚችሉት። ንስሐ አባት ዝም ብሎ እንደ አሁን የፍርድ ቤት ዳኛ ዝም ብሎ ያልተማረ ዳኛ ማይሆነው ወረቀት ላይ already ህግ ስላለ ያልተማረ ዳኛ አይቀመጥም አይደል? የተማረ ምክንያቱም ወረቀቱን ህግ ከነባራዊ ሁኔታ ጋር እያመዛዘነ እንዲፈርድ ማለት ነው። ንስሐ አባትም እዛ ጋር የተቀመጠው ለዛ ነው። ልጅቷ ያለችበትን የስራ condition የምን condition አይተው ስርዓተ ቤተክርስቲያን የሚፈቅደው ህጉ ምን ይላል የሚለውን አይተው እርሳቸው በህሊና ፍርድ የሚያልቅ ነገር ነው። እዚህ ጋር ልደት ሱሪ አርጋ ትቁረብ አትቁረብ ስላለ፣ ጥፍር ቀለም አርጋ ትቁረብ አትቁረብ ስላለ ቢሆን ሳይሆን ሊቆርብ የሚመጣ ሰው ንስሐ አባት ይኖረዋል። ይህን ጉዳይ የሚያወራው ከንስሐ አባቱ ጋር ነው። እዚህ እኛ ጋር አርጋ ትቁረብ አርጋ አትቁረብ ብንል ዋጋም የለውም። ስርዓተ ቤተክርስቲያን ላይም ጥያቄ የሚያስነሳ ነገር ስለሆነ እኔ personally የምመርጠው እንዲህ አይነት ጥያቄዎች ሰው ከንስሐ አባቱ ጋር ነው እንዲህ አይነት ጉዳይ የሚጨርሰው። በቃ ከንስሐ አባቱ፣ ንስሐ አባት ብዙ ነገር consider አድርጎ ለሌሎች የተከለከለ የሚመስሉ ነገሮች ሊፈቅድ ይችላል። ለሌሎች የተፈቀደ የሚመስሉ ነገሮችን ሊከለክል ይችላል። እዚህ ወሳኙ ንስሐ አባት ነው የምለው። እግዚአብሔር ይስጥልኝ።
ኒቆዲሞስ መልሶልሃል አባ?
እሺ፣ ተመልሶልኛል። አይ
ግን ከይቅርታ ጋር እንትና ልደተ ቃል ራሱ እንደዚህ ብሎ አላወራህም ለአንተ ማለት ነው።
ኧረ እኔ ማንም አወራ አላልኩም።
ለአንተ እንደዛ ብሎ አላወራህም።
ጥያቄ ነው የጠየኩት።
አዎ፣ ልደት ምን ብሎ ነው ያወራው?
የጠየኩት።
አዎ፣ ከቅዱስ ቁርባን ለመቁረብ ከቅዱስ ቁርባን ላለመከልከል እንደነዚህ አይነት ነገሮች እንትን አይሉም ነው ያለህ እንጂ ስርዓተ ቤተክርስቲያንን ትታችሁ ቁረቡ አላለም ልደት። በትክክል ከተረዳው ማለት ነው።
ኧረ እኔ አላልኩም ተሜ፣ እንደዚህ ያለ ልደት አላልኩም፣ አልወጣኝም እንዴ ሰው እየሰማን አይደል? አላልኩም እኮ፣ ጥያቄ ነው የጠየቅኩት። Already ጥያቄው ተመልሶልኛል፣ አመሰግናለሁ። ሌላም ጥያቄ ነበረኝ ግን ልደት ካለ ሌላም ጥያቄ መጠየቅ ከቻልኩ ከፈቀዳችሁልኝ ማለት ነው።
ጠይቅና ችግር የለውም። አንድ ጠይቅና ራሱ መምህር ግሩምዬ ስላለ መምህር ግሩሜ ይመልስልሃል።
የሰሞኑን ጉዳይ ላነሳ ነው እንግዲህ ቅር አይላችሁ።
የሰሞኑ ጉዳይ አይሆንም። ዛሬ ርዕሱ ምንድን ነው? ሃይማኖታዊ ጥያቄ ያላችሁ ካላችሁ እንትን በሉ ነው ያለው፣ ጠይቁ ነው ያለው እንጂ ከሰሞኑ ጉዳይ ጋር የሚገናኝ ነገር አይደለም።
ሃይማኖታዊ ጉዳይ ነው ተሜ።
ዲያቆን ናታንዬ ቆይ ከይቅርታ ጋር ዲያቆን ናታን guest ላክልኝ ልስብስል እምቢ ብሎኝ ነው። ገብታል።
ተሜ ይህም እኮ ሃይማኖታዊ ጉዳይ ነው። ዋናው base ነው እኮ base ነው እኮ።
ጉዳዩ ይኸውልህ ኒቆዲሞስ ከሰሞኑ ጉዳይ ጋር የተያያዘ ሳይሆን ሃይማኖታዊ ጥያቄ ያለባችሁ ማንኛውንም ጥያቄ ጠይቁን፣ እሱን እንመልሳለን ነው የተባለው እንጂ ስለ ሰሞኑ ጉዳይ እናውራ ተብሎ ርዕስ አልተከፈተም ኒቆዲሞስ።
ስለዚህ ሃይማኖታዊ ነገር አይደለም ማለት ነው የሰሞኑ ጉዳይ።
በቃ እሺ፣ እናመሰግናለን። ሌላ ሰዎች ጥያቄ ካላችሁ ወይ
ቆይ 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 አልገባኝም። ቆይ ቆይ አንዴ ቆይ አንዴ ቆይ ማን ነው? ቆይ ምን ጠይቆ ነው?
ራሱ መሰለኝ ወጣ ማን አይ ጉዳዩ ከሰሞናዊ ጉዳይ ጋር ራሱ ነው የወረደው መሰለኝ፣ አላውቅም።
አልሰማሁም። ማን ያስወረደው?
ከሰሞናዊ ጉዳይ ጋር አብሬ ልጠይቅ ነው የሚለው ልደትዬ።
እኔ ልቀጥል ወይም ተው?
ቆይ ኤፍሬም ትቀጥላለህ።
ይውረድ በቃ ከወረደ ይውረድ።
በቃ በጣም ጥሩ። ስለዚህ ኤፍሬምን አስተናግደው ልደትዬ።
እሺ ኤፍሬም ምንድን ነው ጥያቄ?
ልደት ሰላም። በመጀመሪያ በጣም አንተ ማድነቅ እፈልጋለሁ። ብዙ ጊዜ ያው ስለምከታተል ያለ personality ምናምን በጣም አሪፍ ነው። ግን ጥያቄዎች ጥያቄ ከሆኑ በጥያቄ መልክ የኛው ትክክል ነው የኛው ትክክል አይደለም ብለህ እንትን እንድትል ነው። የመጀመሪያው የኦርቶዶክሳዊ ፍቅርና ኦርቶዶክሳዊ ስነ ምግባር እዛ ላይ ለምን አይተኮርም? ትምህርት ሲሰጥ ኦርቶዶክሳዊ ፍቅር፣ ወንድማማችነት፣ እህትማማችነትስ የጠፋው ከዚያ አይመስልህም ወይ ነው። ምክንያቱም ስነ ምግባር ላይ ለምን አይሰራም፣ ለምን አታስተምሩም ነው። ይሄ እንግዲህ ጥያቄ ትክክል ከሆነ ትክክል ነው ትለኛለህ፣ ትክክል ካልሆነ ደግሞ ትክክል አይደለም ትለኛለህ። ሌላው እዚህ ያው አገልግሎት ላይ ማለት ነው በቲክቶክ አገልግሎት ላይ የምታገለግሉ ወንድሞቻችን in person ተገናኝታችሁ ብዙ ጊዜ ለምን አትመካከሩም? ባለፈውም ዲያቆን ያደርጋልም አንድ ሀሳብ አንስቶላችሁ ነበረ። ተገማገሙ። ማህበረ ቅዱሳን እንኳ በሚመሰረትበት ሰዓት ይገማገሙ ነበር። ከቃላት ጀምሮ ይገማገሙ ነበረ። መገማገም ቢኖር ለቤተ ክርስቲያኒቱ more አገልግሎታችሁ የሰመረ አይሆንም ነበር ወይ? ይህንንስ እንዴት ታየዋለህ ነው። ሌላው ደግሞ ለቤተ ክርስቲያን አንድነትና ለቤተ ክርስቲያን ሰላም ጥንቃቄ ለምን አይደረግም? በሁሉም በአጠቃላይ አገልግሎት ውስጥ ያለን በሙሉ አገልግሎታችን ለምን ለቤተ ክርስቲያን በሳሳ ልብ ለምን አይሆንም? ቤተ ክርስቲያን ችግር እንዳይፈጠር በጥንቃቄ ለምን አይደረግም? እና ይህም ነገር አንዳንድ ችግር ስለሚፈጥር እንዳለ ለዚህ ያው እንግዲህ የምዕመናን ደረጃ የተለያየ ነው ያለው። ግማሹ በጣም የገባው አለ፣ ግማሹ ደግሞ ያልገባው አለ። ስለዚህ አሁን እነኚህ ሁሉ ከሚረበሹ አገልግሎቱ ለምን በጥንቃቄ አይሆንም? ከቃላት ጀምሮ የሚገለገለውን አማካኝ በማድረግ ማለት ነው። ስለዚህ ይሄ ቢሆን አሁን ችግሮች በአብዛኛው የምናያቸው ነገሮች አይፈጠሩም ነበር እና እዚህ ላይ ለምን አትሰሩም? በእርግጥ አንተ ያለ ነገር በጣም ይመቸኛል፣ ግን ብዙ ጊዜ ደግሞ እንደዚህ ላይ ጉድለቶች አሉ። ስነ ምግባር ላይ፣ ፍቅር ላይ እህትማማቾች ወንድማማቾች እንዲፋቀሩ እንግዲህ አንድ የቤተክርስቲያን ልጆች እስከሆኑ ድረስ እንዲፋቀሩ ለምን አይሰራም? ይሄን ጥያቄ አይሆንም ወይ? ትልቅ ነገር አይደለም ወይ? እዚህ ላይስ አንተ ወይ እንደ homework ወስደህ ከሌሎቹ ጋር ብትሰራና እዚህ መድረክ ላይ የማይወጡ ነገሮች in person ተገናኝታችሁ እንትን ብትሉ ብዙ ነገር ማስቀረት አይችልም ነበር ወይ? በአጠቃላይ ምዕመኑስ ይሄ ነገር አይጠቅመውም ወይ? እንግዲህ ይሄ ጥያቄ የሚጠቅም ከሆነ ይጠቅማል ብለህ ያው ሀሳብ ስጥ፣ ግን ካልሆነ ደግሞ እንግዲህ ሌሎች ይጠይቁ። Thank you።
ሀሳቡ ልክ አሪፍ ሀሳብ ነው፣ መጥፎ ሀሳብ አይደለም። ምክረ ሀሳብ ነው ያቀረብከው፣ አሪፍ ሀሳብ ነው። እውነቱን ለመናገር እንግዲህ አሁን እንደዚህ አይነት ነገሮችን እኔ አባቶች እየተነጋገሩበት ያለ ጉዳይ ነው። በፍቅር ቢሆን በመልካም ቢሆን ይሄ ክርስቲያናዊ ግዴታም ነው። So ለዚህ ነገር አባቶች እየሰሩበት እንደሆነ አውቃለሁ። መመከር ያለበት ይመከራል፣ የሚገሰጽ ይገሰጻል። ሁሉ ከቃላት ጀምሮ ማስተካከል እንዳለብን ይሄንን ነገር ኃላፊነት ወስደው እየሰሩ ያሉ ሰዎች አሉ። So ጥያቄ ተገቢ ነው። ወደ ስራውንም እየሰሩበት ያሉ ሰዎች አሉ ብዬ ነው የሚመልስልህ። ግን እንደ አጠቃላይ በእኔ በኩል ግን እኔ personally በመከባበር ማውራትን አምናለሁ። እስከ ዛሬም የቆየሁት እዚህ ሚዲያ ላይ በእንደዚህ አይነት መንገድ ነው። ከየትኛውም ሰው ጋር ሰጣ ገባ ስገባ record ም ቪዲዮ ምንም አይነት ነገር የለም ከኔ ጋር። ስለዚህ የእኔ አካሄድ እንደዛ ነው። የሌሎቹም ሰዎች አካሄድ እንደዛ እንዲሆን ምኞቴ ነው። እንደዚህ አይነት አካሄድ የሌላቸው የተባሉትን ሰዎች ደግሞ ቤተክርስቲያን ራሷ ልጆቿ በአባቶች በኩል ትመክራለች የሚል መልስ ነው የምሰጠህ ወንድሜ። Okay፣ ማን ነው ቀጣይ? ሃይማኖታዊ ጥያቄ ጠይቁ በጣም ማለት
እኔ ነኝ ቀጣይ እና እኔ ልቀጥል ልደት።
ለምሳሌ ነገረ ክርስቶስ፣ ነገረ ማርያም ላይ ጥያቄ የላችሁም ማለት ነው።
እኔ አንድ ጥያቄ አለኝ። ይሰማል?
ከየት ማን ነው እያወራ ያለው? አልገባኝም። አልሰማሁም።
ከዚህ በፊት አንድ ጥያቄ ጠይቄ ነበር በ comment እና mood ይዘህብኛል የሆነ ቀን በጣም ቆይቷል እና አሁንም እኔ መጠየቅ አንዴ ጠይቄ mood ይዘህብኛል ጥያቄ ያው ለማሾፍ መስሉ እና የኔ ጥያቄ ምንድን ነው?
ምን
አንድ ሰው
ምን ነበር የጠየቀኝ?
አንድ ሰው አሁን ለምሳሌ በአገልግሎታቸው የበረቱ ሰዎች አሉ። እኛ ደግሞ አለን እዚህ ጋር ቤተክርስቲያንም እንሄዳለን ምናምን፣ ግን ኃጢአት ሳይሰራ እንትን ያለ ከዛ በስነ ስርዓት ብቻ የቤተክርስቲያን መስፈርት አሟልቶ የሚሄድ ሰው አለ። ከዛ ውጭ ደግሞ አገልግሎትን በማገልገል ለክርስቶስ መስዋዕት ሆነው የሚያልፉ አባቶች አሉ እና እነዛ ሰዎች የሚያገኙት አክሊል ሽልማት አለ ወይንስ ደግሞ ሁላችንም ክርስቶስ በመንግስቱ በሚመጣበት ሰዓት መንግስተ ሰማያትን ነው ወይ የምንወርሰው? እና ስለ አክሊል ስለጠየቅኩ የዛን ሰዓት አክሊልን አስረዳን ስልህ ሂደህ አክሊልን ጠይቀው ምናምን ብለህ ካስታወስክ የሆነ comment ላይ ጽፌ ስቀህ ምናምን እንትን ብለሃል። እና እኔ ግን ለመጠየቅ የፈለግኩት አንድም ያው አኬም ስለናፈቀን አሁን ስለ አክሊል እንድታስተምረን የፈለግኩት እኔ ማለት በመጨረሻው ወደፊት የምናገኘው አክሊል አለ ወይ ወይንስ ደግሞ ክርስቶስ መንግስቱን ነው ወይ ብቻ ነው ወይ ተካፋይ የሚያደርገን? ማለት አንዳንድ ቦታ የሚሰጥ አክሊል ሽልማት፣ ዋንጫ ወይ ምናምን እንዳለ የሚባሉ አሉ እና ነው ወይስ መንግስተ ሰማያት ብቻ ነው? እኔና አሁን ለምሳሌ ለጳውሎስ አክሊል የሚያገኘው የተለየ ነገር አለ ወይንስ ሁላችንንም ክርስቶስ በመንግስቱ ብቻ ነው ወይ እንትን የሚለን የሚለውን እሱን clear አድርገን እንድታስተምረን ነው። አመሰግናለሁ። ጥያቄ ግልጽ አይደለም? ይቅርታ። አይሰማም። ይቅርታ ልደት፣ ለእኔ ብቻ ከሆነ።
አይሰማም ማውራው እንዴ? እኔ
አሁን ይሰማል።
በቃ ግሩሜ ወይ ናቲ መልሱለት። ትንሽ የሆነች ነገር ይዤ ነው፣ ይቅርታ። እዚች ጋር ተሜ ወይ ናቲ የሆነች ነገር ስለያዝኩኝ እኮ ነው። ተናገሩ please። መኪናው ሞቆብኝ እሱን ጋር ትንሽ እንትን እያደረግኩ ነው። አዎ ናቲ አለ፣ ቀጥላ። እዛችኛው ጋር አዎ፣ በቃ እሱ ጋር አዎ፣ ቀጥል ናቲ please።
ምን እንድቀጥል? ልደት ሁላችሁም ሰላም ብያለሁ። እንትን ነው ስልክ ገብቶብኝ አልሰማሁም። አሁን ዘግቼው ስመጣ ጸጥ ሲልብኝ ነው። ሰላም ብያለሁ ሁላችሁንም።
ናቲሻ፣ የኔ ጥያቄ ምን መሰለህ፣ ስለ አክሊል ነው። አሁን ለምሳሌ አንድ ሰው እኔና ለምሳሌ ጳውሎስ እኩል ክርስቶስ በመንግስቱ በሚመጣበት ሰዓት የሚሰጠው ሽልማት አለ የሚባል ነገር አለ። አሁን ለምሳሌ በአገልግሎታቸው ለበረቱ፣ ክርስቶስን ሲሉ ብዙ መስዋዕትነት ለከፈሉና እኔ አንዱ ዝም ብሎ ኑሮዬን ያሳለፍኩኝና በመጨረሻው እኩል የሆነ ነገር እንደሌለ የሚያስተምሩ አሉ እና የእውነት እንደሚሉት እንደሱ የዋንጫ ሽልማት ወይንም ደግሞ ሌላ የሚሰጥ ነገር አለ ወይ ወይንስ ሁላችንም የመንግስቱ ተካፋይ ብቻ ነው ወይ የምንሆነው የሚለውን በግልጽ እንድታስተምሩኝ ነው።
Okay፣ ማለት ስጦታ አለን ነው።
አዎ፣ እሱን ነው ለመጠየቅ የፈለግኩትኝ። ሁሉም ሰው ሳይሆን ያው በአገልግሎታቸው የበረቱ ሰዎች።
አዎ። አሁን ምንድን ነው እንደዚህ በመጽሐፍ ቅዱስ ግልጽ የተቀመጠ ነገር አሁን አክሊል የሚል ነገር እኔ ደግሞ ስለ አክሊል ነው ስትል ስለ ወንድማችን መስሎኝ ነበር። እና አሁን እንደዚህ አይነት በመጽሐፍ ቅዱሳችን የመጀመሪያው አክሊል ተብሎ ሲቀመጥ ያው መንግስቱን ነው የመጀመሪያው ነገር ማለት ነው። ግን ከክብር ክብር እንለያያለን። አዎ፣ ከኮከብ ኮከብ ክብሩ እንደሚለያይ እንደዛው እንለያያለን። እኛም ክብራችን ይለያያል። ግን ያው መንግስቱን ወራሽነታችን መንግስቱ ለሁሉም ናት ሲጀመር ማለት ነው። መንግስቱ ለሁሉም ናት። ትልቁ ስጦታችን እሱ ነው ማለት ነው። እና ግን አሁን እንደዚህ አይነት ትምህርት ስትሰማ ምንድን ነው ከክብር አንጻር ነው የሚናገረው። ክብራችን አንድ ስለማይሆን ማለት ነው።
ማለት ያው የምንቀመጥበት የተለየ ቦታ የለም አይደል? ግን ማለት በብዛት ፕሮቴስታንቶች ናቸው እንደዚህ አይነት ነገር የሚጠቀሙት። ምክንያቱም የስራን ላለመቀበል ሲሉ ነው እና አብዛኛውን ጊዜ የሚጠቀሙት። ነገር ግን አሁን እኔ ማለት እንደማስበው የሆነ የተለየ ቦታ ምናምን ሳይሆን ኮከብ ምናምን አንድ ኮከብ፣ ሁለት ኮከብ፣ ሶስት ኮከብ ማለት ያው የተለየ እንትን ብቻ ያው understand አላደረግኩትም፣ ግን ያው ለማንበብም ምናምን እንትን ለማለትም እሞክራለሁ።
አሁን ምንድን ነው ቃሉን ተቀብለው አሁን ምንድን ነው በክርስትና ውስጥ ቃሉን ተቀብለው የሚያፈሩ ፍሬው ይለያያል። አሁን ለምሳሌ የምናፈራው ፍሬ ይለያያል አይደለ?
ትክክል።
አሁን ለምሳሌ 30 የሚያፈራ አለ፣ 60ም የሚያፈራ አለ፣ 100ም የሚያፈራ አለ። Still ሶስቱም ፍሬ ነው፣ ፍሬ ነው የሚያፈሩት አይደለ? ግን አየህ 30፣ 60፣ 100 የተባለው ፍሬነቱ የሚያፈሩት ፍሬነት ይለያያል ማለት ነው። ያንኑ ቃል ሰምተው፣ ቃሉ አንድ ነው፣ የእግዚአብሔር ቃል ነው፣ ከእግዚአብሔር የሆነ ቃል ነው። ያንኑ ቃል ይዘው የሚያፈሩት ፍሬ ይለያያል። ያ ፍሬ የሚያፈሩት ፍሬ 100 ያፈራው እንግዲህ እጥፉኑ ነው የሚቀበለው። ያ ማለት ክብሩ የበለጠ ክብር ይኖረዋል ማለት ነው። በምን? በመንግስተ ሰማያት ውስጥ የበለጠውን ክብር ያገኛል ማለት ነው። ችግሩ ምንድን ነው? መንግስቱን አንደኛ ነገር ሁላችንም የምናስበው በክርስቶስ የምናገኘው መንግስት አለ እንደ ተስፋ ቃሉ። ያንን መንግስት ሁላችንም ወራሽ የምንሆነው በቀኙ የምንቆም ሲሆን ነው የመጀመሪያው። ግን ሌላው ምንድነው? በዛ በመንግስቱ ውስጥ ለምሳሌ እነ ቅዱስ ሚካኤል በሚቆሙበት ቦታ ላይ እኔ እቆማለሁ ማለት አይደለም። እንግዲህ እዚህ ምንም መልካሙን ተጋድሎ ሳልጋደል ቆይቼ ማለት ነው። ልክ እንደዚህ አይነት የክብር ጉዳዮች ይኖራሉ ማለት ነው። ስለዚህ ክብራችን ልክ ኮከብ ከኮከብ ለምሳሌ በአጭሩ ምንድነው ሰማይ ላይ ለምሳሌ ሶሊያና ነው የሚለው account። ለምሳሌ ሰማይ ላይ ኮከቦች እናያለን አደለ? ማረፊያቸው የት ነው? ሰማይ ነው አደለ? አይደል?
ትክክል።
ማረፊያቸው የት ነው? ሀገራቸው የት ነው? የኮከቦቹ ሰማይ ላይ ነው አደለ? ምድር ላይ አይደለም፣ ሰማይ ላይ ነው። ግን አየህ ሰማይ ላይም ሆነው አንዱ ኮከብ ከአንዱ ኮከብ ክብሩ ይበልጣል። እዚሁ ሰማይ ላይ ሆነው ማረፊያቸው ሰማይ ላይ ሆነው ኮከቡ ከአንዱ ኮከብ ክብሩ ይበልጣል። ብርሃኑም ልክ እንደዚያው አንዱ ብርሃን ከአንዱ ብርሃን ይበልጣል። ልክ እንደዛ ሁሉ በመንግስቱ ውስጥ አንድ ማረፊያ ይኖረናል መንግስተ ሰማያት ውስጥ። ግን ደግሞ በእምነት የተጋደሉትን የሚያገኙትን ክብርና እኛ ደግሞ ትንሽ ድክመት ያለብን እንደው በትንሹ ተጋድለን የምንሄደው ወይ ደግሞ ይሄ 30 ፍሬ አፍርተን የምንሄደው 100 ፍሬ ካፈራው ጋር እኩል ያን ያህል ክብር እናገኛለን ብለን አናምንም። ግን still ቦታችን መኖሪያችን እግዚአብሔር እንደ ተስፋ ቃሉ የሚሰጠን ያንን መንግስት ግን ወራሽ እንሆናለን ማለት ነው። ግን ክብራችን ይለያያል። አንደኛ ቆሮንቶስ ላይ ቆይ ላነብልህ አውጥቼ። እሺ፣ አንደኛ ቆሮንቶስ
3:11።
Okay፣ ይሄኛው actually አዎ፣ እሺ 3:11 ላይ፣ እሺ፣ ቆይ ወደ 3:11 እመጣለሁ። ቆይ ከ3:11 15 ላይ ያለው ላንብላችሁ አንዴ። አንድ ላይ የፀሐይ ክብር አንድ ነው፣ የጨረቃም ክብር ሌላ ነው፣ የከዋክብትም ክብር ሌላ ነው ካለ በክብር አንዱ ኮከብ ከሌላው ክብር ይለያልና ይላል። 15:41 ላይ ማለት ነው። የፀሐይ ክብር አንድ ነው አለ። በቃ ክብሯ የፀሐይ የፀሐይ ነው። ሌላ ፀሐይ የለችም። አንድ ፀሐይ ናት ያለችው። የፀሐይ ክብር አንድ ነው። ከዛ በኋላ ደግሞ የጨረቃም ክብር ሌላ ነው ይላል። ከዛን የከዋክብት ክብር ደግሞ ሌላ ነው ካለ በኋላ በክብር አለ አንዱ ኮከብ ከሌላኛው ኮከብ ይለያል አለ። በምን? በክብር። ግን still ኮከብ ኮከብ ናቸው። መንግስት ወራሽነት፣ አዎ መንግስት ወራሽ ናት። ግን እዛ ጋ ያለ የምናገኘው ክብር ግን ይለያያል። እንደ ፍሬያችን ነው ማለት ነው። ለምን እርሱ እንደመጣ እንደየስራችን ነው የሚያስረክበን ሲጀመር ማለት ነው። አሁን ይሄ መልካም ስራው አሁን ከፕሮቴስታንት እንደዚህ አይነት ጥያቄዎች ሲመጡ ምንድን ነው እንደው ቢቀርብን ቢቀርብን እንደዚህ አይነት ስጦታ ለማጣት ነው። ይኸው በስጋ የምንሰራው የስጋን ነው የምናጭደው። በስጋ የምንሰራ ከሆነ ገላትያ ላይ እንደሚናገረው የስጋን ፍሬ ነው የምናጭደው። ከስጋ ምንድን ነው የምናጭደው? መበስበስን ነው የምናጭደው። ይሄ ዘላለማዊ ሕይወትን አናጭድም። ያ ማለት መንግስቱን መውረስ አናጭድም ማለት ነው። በመንፈስ ግን የተዘራ የመንፈስን ፍሬ ያጭዳል ይላል። ስለዚህ ምንድን ነው ማወቅ ያለብን? ይሄው ስራ ራሱ ከእምነት አምነን ከተጠመቀን በኋላ initial salvation ኣችን ካገኘን በኋላ ድነታችንን የምናስጠብቀው በምንድን ነው? በስራ ነው። Okay፣ ያ መገለጥ አለበት በስራ። ስለዚህ የምንሰራው ምንድን ነው? ይሄው የዘራ ነው ለማጨድ ነው። ሰው የዘራውን ያጭዳል። ልክ ደግሞ ሮሜ 4 ላይ እንደሚናገር ደግሞ ኢየሱስ ክርስቶስ ፊትን አይቶ የሚያዳላ አይደለም። ስለዚህ ለእያንዳንዱ እንደየስራው ይከፍለዋል። ስለዚህ እንደየስራችን ለማግኘት እንደዛ እናደርጋለን። ቃሉ ተሰጥቶናል። ፍሬ ማፍራት ከኛ ነው የሚጠበቀው። ፍሬ ግን ስናፈራ እንደው ተመሳሳይ ፍሬ ማፍራት ላይጠበቅብን ይችላል። ለምሳሌ 100 ብቻ ፍሬ አፍሩ አላለንም። Okay፣ እንደየአቅማችን ስለሆነ ፍሬ የምናፈራው 30፣ 60፣ 100 ፍሬ እናፈራለን። አየህ ፍሬው output ኡ ወይም ደግሞ አንድ ዛፍ ኮትኩተኸው ውሃ ጠጥተው ምናምን የሚያፈራው ምንድነው? ውጤቱ ነው አይደለ? ውጤት ላይ የክብር ልዩነት ይኖረናል። ይኸው 30 ፍሬ ያፈራናለን፣ 160 ፍሬ ያፈራናለን፣ 100 ፍሬ ያፈራናለን። ስለዚህ አንዱ ክብር ከአንዱ ክብር እንደሚበልጡ እንደዚሁ በክብር እንለያያለን እንጂ እንደዚህ እንደው ጌታ መጥቶ በእጅ እንደዚህ ምናምን የሚሰጠን አይነት እንደዚህ አይነት ስጦታዎችን expect አናድርግ። እንደዚህ አይነት ነገር የለም እስካሁን እኔ በማውቀው። እንግዲህ ካለ ደግሞ እና ወንድሞች ይነግሩናል።
Okay.
ቆይ አንዳንድ ሰዎች ይቅርታ ልደቴ፣ አንዳንድ ሰዎች mute እንድናረጋቸው አታስገድዱን please። የማይሆን comment አትጻፉ። የማይሆን comment ጥሩ አይደለም። Mute አላረኩትም።
No worries፣ moderator ኦች mute አርጓቸው። የማይሆን ነገር የሚጽፉትን ስታገኙ mute አርጓቸው፣ mute አርጓቸው። Okay ሶሊያና ተመለሰልህ?
አዎ፣ ተመልሶልኛል። በጣም ነው የማመሰግነው። ያው እግዚአብሔር ያክብርልኝ ሁላችሁ፣ በርቱ። እግዚአብሔር ይስጥልኝ። እሺ ልደትዬ፣ እኔ እወጣለሁ፣ ሌላ ሰው ይግባ።
Okay እሺ፣ thank you ናትሻ፣ ቃለ ሕይወት ያሰማልን፣ እናመሰግናለን። ጆ።
ሰላም ሰላም፣ እንዴት ነህ ልደት?
ሰላም ነው።
ከ2 ደቂቃ በኋላ አለው፣ እግዚአብሔር ይመስገን። ከ2 ደቂቃ በኋላ ላውራ፣ ውጭ ነኝና ንፋስ አለ። ከቤት እስክገባ 2 ደቂቃ በኋላ ሌላ ሰው አስገባና ከዛ በኋላ እጠይቃለሁ።
እሺ፣ ሌላ ጥያቄ ያለው ሰው ካለ just request ይላክልንና መግባት ይችላል።
ሌላ ሰው ልደት ሻ ሰላም ብያለሁ። እኔ አባት እንዴት ነው?
ናቲ አለን። አለን አለን።
ሌላ ሰው እስኪገባ ቀደም እመለስበታለሁ ማለት ሌላ ሰው እስከዛ ተቀበሉ እና ብዙም አልፈጅም። ሌላ ሰው እስኪገባ አንድ ነገር ላንሳላችሁ። አንደኛ ቆሮንቶስ 3:11 ላይ የምናገኘው ቃል አለ እና ምን ይላል? ቁጥር 10 ላይ፣ ከቁጥር 10 ልጀምር። የእግዚአብሔር ጸጋ እንደተሰጠን መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ ይላል። ከዛ ሌላውን በላዩ ያንጻል፣ እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ አለ። ስለዚህ ስለምንድን ነው? ስለ ትምህርት ነው እያወራ ያለው ማለት ነው። ስለ ትምህርት እያወራ ነው። ከዛን 11 ላይ ከተመሰረተው በቀር ማንም ሌላ መሰረት ሊመሰረት አይችልም ማለት። ስለዚህ ምን እየተደረገ ነው የሚካሄደው ማለት የተመሰረተ መሰረት አለ። ከዛን የተመሰረተው መሰረት ላይ ምን እየተባለ ነው? እየታነጸ ነው የሚሄደው ማለት ነው። እየታነጸ ነው የሚሄደው ሰው። የተመሰረተው መሰረት ማለት ለቅዱሳን አንድ ጊዜ ፈጽሞ የተሰጠች ያቺ ሃይማኖት አለች። በሐዋርያት መሰረትነት ላይ የታነጸን እኛ ደግሞ
ናቲ እኔ ጋር ነው ወይስ እናንተ ጋር ነው የተቋረጠው?
እኛ ጋር ይሰማል ልደትዬ።
እሺ።
Okay። ከዛ ስለዚህ ማንም ሊመሰረት አይችልም እርሱም ኢየሱስ ክርስቶስ ነው ይላል። ስለዚህ የሃይማኖታችን ጀማሪና ፈጻሚ ምንድን ነው? ማን ነው? ኢየሱስ ክርስቶስ ነው። ስለዚህ በ12 ላይ ምን ይላል? ማንም ግን ይላል በዚህ መሰረት ላይ፣ በየትኛው አንዴ በተሰጠው አስተምህሮ ላይ፣ በዚህ መሰረት ላይ በወርቅ ቢሆን በብርም በከበረ ድንጋይም በእንጨትም በሳርም ወይም በአገዳ ቢያንጽ፣ አሁን የሚያንጸው በምን በምን ቢሆን አለ? በወርቅ ወይም በብር ወይም ደግሞ በከበረ ድንጋይ ወይ ደግሞ በእንጨትም በሳርም ወይም በአገዳ ቢያንጽ እያንዳንዱ ስራ ይገለጣል። ስራው እንዴት ነው የሚገለጠው አለ? በእሳት ስለሚገለጥ ያ ቀን ያሳያልና የእያንዳንዱም ስራ እንዴት መሆኑን እሳት ይፈትነዋል አለ። አሁን ለምሳሌ እዛው ቆይ ትንሽ ወረድ ልበልና አስረዳችኋለሁ። ማንም በእርሱ ላይ ያነጸው ስራ ቢጸናለት፣ ምን ያለው ስራ? ማንም በእርሱ ላይ ያነጸው ስራ፣ መሰረቱ already ተመስርቷል። አሁን ልብ በሉ፣ ሃይማኖት አንድ ጊዜ ለቅዱሳን ተሰጥታለች አደለ? እኛ ደግሞ በሐዋርያት መሰረትነት ላይ ታንጸናል አደለ? ስለዚህ በዛ መሰረት ላይ አንዴ በተሰጠው ሃይማኖት ላይ ማንም በእርሱ ላይ ያነጸው አለ። ያነጸው ማለት ያስተማረው። ለምሳሌ በዛ አስተምህሮ ላይ ሰዎችን በዛ መሰረት የሆነውን አንዴ ለቅዱሳን የተሰጠውን በዛ ሃይማኖት ላይ ሰዎችን ብናስተምር ማነጽ ይባላል ማለት ነው። ለዛ አይደለ ቆሮንቶስ 14 ላይ ለማነጽ ይሁን የሚለው፣ ለማስተማር ለማነጽ ማለት ነው። ማንም በእርሱ ላይ ያነጸው ስራ ቢጸናለት፣ ያ ማለት ያስተማረው ስራ ቢቀበለው ሰውየው ወይ ደግሞ ተማሪዎቹ ቢቀበሉት፣ accept ቢያደርጉት ደሞዙን ይቀበላልና ዋጋውን ያገኛል። ማንም ማለት ነው። የማንም ስራ የተቃጠለበት ቢሆን ይጎዳበታል። ራሱ አሁን ለምሳሌ ሰዎች ቁጭ ብለው ይማራሉ። ለምሳሌ እችል ጨርስላችሁ የማንም ስራ የተቃጠለበት ቢሆን ይጎዳል ካለ በኋላ እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል አለ። ለምሳሌ እንዴት ነው ትምህርትን ሲያስተምር በጉባኤያት፣ okay፣ በጉባኤያት መሀል አሁን አንድ ሰው already የተመሰረተ መሰረት አለ። የተመሰረተ መሰረትነት ላይ አንድ ሰው ትምህርትን ያስተምራል ለጉባኤው። ከዛ ጉባኤውን ምን ለማለት ነው? ለማነጽ ነው አይደል? ከዛ በዛ ትምህርት ላይ ቢያነጽ ግን ሰውየው ሲያስተምር ምናልባት በብልሃት ተጠቅሞ ቆንጆ በሆነ መንገድ ለምሳሌ በወርቅ በብር እንደዚህ የሚላቸው የሚያስተምርበትን መንገዶች ናቸው። ከዛ እነዚህን ሁሉ ነገር ተጠቅሞ ሰውየው በየትኛው መንገድ ቢያንጽ፣ okay፣ ሰዎቹ የያዙት እንደሆነ የሚፈተነው በእሳት ነው።
Okay፣ የሚፈተነው በእሳት ነው። ለምሳሌ የምንፍቅና ትምህርት ቢመጣ ሰዎቹ ለምሳሌ እሳት ብላችሁ ብትወስዱት የምንፍቅና ትምህርትን እነዛ ሰዎች በምንፍቅና ትምህርት ከተመቱ ወይ ደግሞ ከተወሰዱ፣ okay፣ ከተወሰዱ የአያያዛቸው ጉዳይ ነው ማለት ነው። ሰዎቹ የታነጹበት የአያያዛቸው ጉዳይ ይሆናል። ስለዚህ ፈተናው የሚሆነው በእሳት ይሆናል ማለት ነው። እርሱ ግን ይድናል። እሱ ትምህርቱን አስተምሯል። ከተመሰረተው ውጭ ሌላ መሰረት አለመሰረተም። እንደገና ከተመሰረተው ውጭ ሌላ ትምህርት አላስተማረም። ግን እንደ ያስተማረበት መንገድ ሊለያይ ይችላል። አዎ፣ ሰዎች ራሳቸው ላይ build የሚያደርጉት ነገር ሊለያይ ይችላል። ግን በእሳት እንደሚሆን ነው። እርሱ ግን ራሱ ይድናል ሲል ምን ማለት ነው? አስተማሪው ይድናል ሲል አስተማሪው ይድናል ማለት ነው። ግን exercise ያደረጉት እነዛ ሰዎች ያንን ትምህርት ግን ወስደው ህይወት ያላደረጉ ሰዎች ግን በእሳት ይፈተናሉ ማለት ነው። ልክ እንደዚህ ልባቸውን የሚያናውጥ ነገር ሲመጣ ትምህርቱን ትተው የሚሸሹ ከሆነ፣ okay፣ ልክ እንዴት ነው ወርቅ እሳት ውስጥ ሲገባ ወርቅነቱን አያጣም አይደለ? ልክ በወርቅ ከሆነ እንዴት ነው እሳትን ቢመጣ አያቃጥለውም ወይ ደግሞ ወርቅነቱን አያጠፋውም። ስለዚህ ትምህርታችንን እንደ ወርቅ የምንይዝ ከሆነ even እሳት ቢመጣ እንኳን ፈትኖን የምናልፈው የምንታገሰው ይሆናል ለማለት ነው። ልደት ይጨምርበታል። Thank you።
እሺ፣ thank you። በቃ አይ በቂ ነው። ከሰዓት አንጻር ሰዓታችን ይጠቀም እንድንሄድ ከሰዓት አንጻር በጣም በቂ ነው። ከሰዓት አንጻር በጣም በቂ ነው። ቀጥሉ ሌሎቻችሁ። Thank you ናቲ።
አሁን ዝግጁ ነኝ።
እሺ ቀጥል።
ሰላም ነው ልደት፣ እንዴት ነህ? አመሰግናለሁ ይህንን እድል ስለሰጠኝ እና ልጠይቅ የምፈልገው ጥያቄ አሁን ቅዱሳን አባቶቻችን ከዚህ የዚህ ዓለም ሕይወትን አጥቶ ማለትም በስጋቸው ማለት ነው ወደ ሰማይ ካረጉ በኋላ በገነት አይደል ያሉት? እና ለእነሱ ጸሎት እንደምናደርግ እነሱም ጸሎት ለእኛ እንደሚያደርጉ ሁላ ልክ እኛ ስንሞት ከእነሱ ጋር ነው ወይ ዩኒየን የምናደርገው? ከዛም በኋላ already ደግሞ
ከማይክራፎኑ ራቅ ብለህ አውራ። ከማይክራፎኑ ራቅ ብለህ አውራ። ከስልኩ ማይክራፎን።
Okay። እና አሁን ያልኩ አሁን ቅዱሳን አባቶቻችን ልክ እነሱ ሰማይ እንዳሉ ለእኛ ጸሎት እንደሚያደርጉ እኛም ወደ እነሱ እንደምንጸልይ ሁላ እኛም ስንሞት ከእነሱ ጋር ዩኒየን እንደምናደርግ ከእነሱ ጋር እንደምንገናኝ ነውና በምረዳው ማለት ነው እኛ የግንዱ ቅርንጫፎች ነን እንደተባለን ማለት ነው። እና ያ already ተፈርዶልን የለ ወይ? አሁን ክርስቶስ በመጨረሻው መጥቶ እነማን ላይ ነው የሚፈርደው? Already ይህንን ግንድ የማይቀላቀል ቅርንጫፉ የማይሆን እንደሚቆረጥ ስለተነገረን ማለት ነው። So እኛ ከሞተን በኋላ ቀጥታ ገነት ነው ወይ የምንገባው?
ጥያቄ ይህን እስኪ ሰብስበው እስኪ። አንዳንድ ጊዜ እኔ እውነቱን ለመናገር ይቅርታ አድርጉልኝና ጥያቄ ማብራራት እኮ ልክ አይደለም። ጥያቄ ከተብራራ መልስ ነው። ስለዚህ ጥያቄውን እንደ ጥያቄ መልክ አሁን ለምሳሌ አንተ ጥያቄ ከዚህ ቀድሞ የሞቱ ቅዱሳን አሉ፣ እኛ ስንሄድ ከእነሱ ጋር ነው ወይ ህብረት የምናደርገው? አንድ ወይስ ሌላ ቦታ አለ? ሁለት። ጌታ ኢየሱስ ክርስቶስስ መጥቶ የሚፈርደው ማን ላይ ነው? እነሱ already በገነት ካሉ ክርስቶስ መጥቶ የሚፈርደው ማን ላይ ነው? እንዲህ ነው ጥያቄ።
አዎ።
ልክ ነኝ? እንደዚህ አግኝቻለሁ።
ልክ ነው።
አዎ፣ ጥያቄ ስንጠይቅ በተቻለ አቅም ጥያቄው በጣም ግልጽ አድርጉት please። Address አድርጉት። እሺ፣ በጥያቄ መልክ አቅርቡት። Okay፣ በአንዲቷ ቤተክርስቲያን ውስጥ እስካለን ድረስ በሕይወተ ስጋም እያለን እንኳን ከሞቱት ቅዱሳን ጋር ህብረት እንዳለን ግልጽ ነው። ቅዱስ ጳውሎስ ሲናገር በዚህ በአንደኛ ቆሮንቶስ ላይ ያለውን ሀሳብ ትንሽ እሷን ልናገርና የአንደኛ ቆሮንቶስ ሀሳብ ከዛ በኋላ I think ለሰው ግልጽ ይሆናል ብዬ አስባለሁ። አንደኛ ቆሮንቶስ ምዕራፍ 12 ላይ እንዲህ ይላል ከቁጥር 12፣ አካልም አንድ እንደሆነ ብዙ ብልቶች እንዳሉት ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆነ ክርስቶስ ደግሞ እንዲሁ ነው። ስለዚህ አካሉ ማን ነው? ክርስቶስ። ብልቶች የተባል ማነን? እኛ አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። ስለዚህ አንድ አካል ሆነናል በጥምቀት ከማን ጋር? ከክርስቶስ ኢየሱስ ጋር። ስለዚህ እኛና እነ ቅዱስ ጳውሎስ በአንዲቷ ቤተክርስቲያን ውስጥ አካል ሆነን በክርስቶስ አለን ወይ? አዎ። ስለዚህ አንድ ነን ማለት ነው። አንድነታችን የሚመጣው ሚስጥራተ ቤተክርስቲያንን ፈጽመን በጥምቀት ወደ ቤተክርስቲያን ስንጨመር የክርስቶስ አካል ስንሆን፣ ጳውሎስም የክርስቶስ አካል ነው፣ እኔም የክርስቶስ አካል ነኝ። ስለዚህ ምን ሆንን ማለት ነው? አንድ ቦታ ሆንን ማለት ነው። Okay፣ ጥሩ። አካል ብዙ ብልቶች እንጂ አንድ ብልት አይደለም። አካል ስንት ብልቶች አሉት? ብዙ ብልቶች እንጂ አንድ ብልት አይደለም። አካል ነው አንድ፣ ብልቶች ግን ብዙዎች ናቸው። ዓይን፣ ጆሮ፣ አፍንጫ፣ እጅ። ልክ እንደዛው ነው እኛም ክርስቶስ ላይ የምንጋጠመው ማለት ነው። ስለዚህ አንድ ነን። ከኛ ቀድሞ ቢሄዱ በጸሎትም የምንተሳሰበው እኮ ከዚሁ ከቤተክርስቲያን ቴዎሎጂ አንጻር ነው፣ ከነገረ ቤተክርስቲያን ትምህርት አንጻር። ስለዚህ በክርስቶስ ኢየሱስ በአንዲቷ ቤተክርስቲያን ውስጥ አካል ሆነን ስላለን አንዳችን ለአንዳችን ምን እንላለን? እንጸልያለን፣ እንተሳስባለን፣ እንረዳዳለን። በምን ውስጥ እስካለን ድረስ? በቤተክርስቲያን ውስጥ። Okay፣ ቤተክርስቲያን ደግሞ የክርስቶስ አካል ናት፣ ሕያው አካሉ ናት። ሲሞቱም ከዛ አካል አይለዩም። So አድራሻችን ይታወቃል ማለት ነው። እኔም ከዚህ በኋላ የቅዱስ ጳውሎስን አሰረ ፍኖት ተከትዬ ስሄድ የሚሄደው እሱ ያለበት ቦታ ነው እንጂ የተለየ ቦታ አልገባም። የተለየ ቦታ አልገባም። ለምን? ምክንያቱም እኔና ቅዱስ ጳውሎስ የተከተልነው አንዲቷን መንገድ ስለሆነ፣ ቀድሞ የሄደባት እሱ፣ ከዛ እኛም የተከተልነው የእሱን ፍኖት ከሆነ፣ እሱ ደግሞ የሄደው ትክክለኛ ቦታ ስለሆነ፣ ስለዚህ አድራሻችን ተመሳሳይ ነው የሚሆነው ማለት ነው። በሃይማኖት ጸንተን ልክ እንደሱ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ የድል አክሊል ይጠብቀኛል የሚል ደረጃ ላይ ከደረስን ከእሱ የተለየ ቦታ አይደለም የምንገባው፣ እሱ ያለበት ቦታ ላይ ነው። ምክንያቱም እሱ ያለው ከክርስቶስ ጋር ነው፣ እኛ የምንሄደው ወደ ክርስቶስ ነው። ልሂድ ወደ ክርስቶስ እናፍቃለሁ፣ ለእኔ ወደዛ መሆን መልካም ነውና እንዳለ እኛም ወደዛው ነው የምንሄደው። አካል የሆነው ከጌታ ጋር አለ ስንሄድ የምናገኛቸው እልፍ አእላፋት ቅዱሳንን ነው ማለት ነው። ልክ ዕብራውያን ላይ እንዴት እንደሆነ አድራሻችን እኮ ይነግረናል። By the way ዕብራውያንን ላንብብላችሁ። የማይታወቅ አድራሻ የሌለን እኮ መሪው የተዛባበት ወይም ፍሬን የበጠሰ መኪና ውስጥ አይደለም የገባን፣ አድራሻ ያለው ቦታ ነው ያለን። Okay፣ እንደዚህ ይላል ዕብራውያን 12:13 ላይ፣ ነገር ግን ከ22 ጀምሮ፣ ነገር ግን ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ፣ የእግዚአብሔር ከተማ አለች እኮ፣ የእግዚአብሔር ከተማ እዛች ውስጥ ነው እኮ ያለነው። አሁንም እኮ እኛ City of God የተባለው ቦታ ውስጥ ነው ያለን፣ እኛም ያለ ነው። ቤተክርስቲያን ምድራዊት ብቻ አይደለችም። በምድር አካል ያላት የምትታይ በሰማይም ቅዱሳንን የያዘች ናት። ጌታ በሁሉ ቦታ የመላ ነው እና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ደርሻለሁ አይደለም ያለው ጳውሎስ፣ ደርሳችኋል። ወደ ሰማያዊት ኢየሩሳሌም በደስታም ወደ ተሰበሰቡበት ወደ አእላፋት መላእክት፣ እዚህ ቦታ ላይ ያለ ነው። እና ታዲያ የእግዚአብሔር ከተማ ውስጥ ነን። በሰማያትም ወደ ተጻፉ ወደ በኩራት ማህበር፣ የሁሉ ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች ጭምር፣ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤልም ይልቅ የሚሻልን ወደሚናገር ወደ መረጨት ደም ደርሳችኋል አለ። በጣም ትልቅ ትምህርት። So የእግዚአብሔር ከተማ ውስጥ የጳውሎስ አድራሻ አይጠፋብህም። ተግባባን ጆ? በዚህኛው ጥያቄ ጆ clear ነው ይሄ?
Clear ነው።
በጣም ጥሩ እኮ። So አሁን ደግሞ ወደ ፍርድ ወደ ተባለበት ቦታ ላይ ደግሞ እንመለስ። ማቴዎስ ወንጌል ላይ ምዕራፍ 25 ላይ እንግዲህ እኛ እዛ ከሆንን ታዲያ ጌታ ማን ላይ ሊፈርድ ይመጣል? በነገራችን ላይ የክርስቶስ አመጣጡ በመጀመሪያ ደረጃ በጣም ትልቁ ነገር፣ ትልቁ ትልቁ መረዳት ያለባችሁ የጌታ ኢየሱስ ክርስቶስ ወደዚህ አመጣጥ point ኡ መጀመሪያው immortality ን acquire እንድናደርግ ነው። Okay፣ immortality ን ትልቁ ነገር እሱ ነው። ትልቁ ወደዚህ ኢየሱስ ወደዚህ ምድር መምጣት ትልቁ ነገር immortality፣ ከሱ ጋር ለዘላለም የሚሞተው የማይሞተውን ስጋ እንዲለብስ። እንዲህ ይላል ዮሐንስ 14:1 ላይ፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔ ደግሞ እመኑ አለ። በአባቴ ቤት ብዙ መኖሪያ አለ፣ እንዲያስ ባይሆን ባላልኋችሁ ነበር። ስፍራ ላዘጋጅላችሁ ዘንድ እሄዳለሁና ሄጄ ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ጌታ ኢየሱስ ይመጣል፣ ወደ እርሱም ይወስደናል። ይሄ ነው ትልቁ ተስፋው፣ የክርስቶስ ትልቁ መምጣቱ። እኔ እኮ ዛሬ ብሞት እኮ በአካለ ስጋዬ አይደለም እኮ ወደ ሰማይ የሚሄደው፣ ነፍሴ ናት ወደ ክርስቶስ የምትሄደው።
ታዲያ ስጋዬ እኮ እዚህ ነው ያለው እኮ መበስበስን አግኝቷል። ታዲያ የሚበሰብሰው የማይበሰብሰውን የሚያገኘው እኮ በትንሣኤ ነው። ትንሣኤው ደግሞ ከክርስቶስ መምጣት ውጪ በፍጹም የማይታሰብ ነው። ጌታ ካልመጣ የሞቱት አይነሱም። ጌታ ካልመጣ የሞቱት አይነሱም። መልአኩ የሞትን ያንን መለከት ካልነፋ፣ የእግዚአብሔር ልጅ በደመና ሆኖ ካልመጣ ሙታን አይነሱም። ሙታን ካልተነሱ ደግሞ እንኪያስ ተስፋችን ወዴት አለ? ልፋታችንስ ወዴት አለ? ትንሣኤ ከሌለስ ክርስትና ምን ጥቅም ምን ዋጋ አለው? ስለዚህ ክርስቶስ ወደዚህ የሚመጣው የሞተው ስጋችንን የትንሣኤው ጌታ የትንሣኤው በኩር አስነስቶ ነፍስ ከስጋ ጋር አዋህዶ የሚበሰብሰው የማይበሰብሰውን glorified በሆነ body ሊያስነሳን ነው የሚመጣው። ስለዚህ የመምጣቱ ትልቁ ዓላማ ይሄ ነው። ሲመጣ ግን ሁሉም ይነሳሉ። መነሳት ሁሉም ሰው ይነሳል። ትንሣኤ ዘለክብርና ትንሣኤ ምንድነው? የሐሳር ትንሣኤ ወይም የፍርድ ትንሣኤ ያለባቸው ደግሞ አሉ። ጌታ ኢየሱስን ሳያውቁ በምድር ላይ በፍጹም በሱ መንገድ ያልተጓዙ ሰዎች ይነሳሉ፣ ግን ወደ ጥፋት ማቴዎስ 25 ላይ እንደተናገረ። ሌሎቹ ደግሞ ይነሳሉ፣ የከበረውን ስጋ ይዘው ይነሳሉ። ጌታ ኢየሱስም እሱ ወዳለበት ቦታ ይወስዳቸዋል፣ ከእርሱ ጋርም ለዘላለም እንኖራለን ጳውሎስ እንደተናገረ ማለት ነው። ስለዚህ ተስፋችን ይሄ ነው። ስለዚህ የመምጣቱ ትልቁ ትርጉም ነፍሳችን እኮ ናት እዛ ያለችው፣ ስጋችን እኮ ምድር ላይ ነው still። ነፍሳችንን ከስጋችን ጋር አዋህዶ ሊያስነሳን ይመጣል የኛ ጌታ፣ ወደ እርሱም ይወስደናል፣ እኛም ከእርሱ ጋር ለዘላለም እንኖራለን ብለን እናምናለን። ተሰሎንቄ ላይ ያለውን ሀሳብ ላንብብልህ። በጣም ደስ የሚል ሀሳብ አለ። ተሰሎንቄ ላይ ስለ ዳግም ምጽአቱ ሰፋ ያለ ነገር ስለሚናገር አንደኛ ተሰሎንቄ ምዕራፍ 4 ላይ ሰፋ ያለ ሀሳብ ያነሳል ሐዋርያው ቅዱስ ጳውሎስ። በርካታ ሀሳቦችን በመዳሰስ የሚታወቅ ሐዋርያ እሱ ነው። እንደዚህ ይላል። ነገር ግን ወንድሞች ሆይ አለ፣ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13፣ ነገር ግን ወንድሞች ተስፋ እንደሌላቸው እንደ ሌሎቹ ደግሞ እንድታዝኑ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን። ስለዚህ መጀመሪያ አንቀላፍተን ያለ ነው which is የመጨረሻው ኃይል ሞት ይወገዳል። ገና ሞትን ክርስቶስ ድል ይነሳዋል። በኋለኛው እሱ ድል ነስቶታል። ለእኛ ደግሞ ድል መንሳትን በእሱ መምጣት ይሆንልናል ማለት ነው። የዛን ሰዓት ላይ ሞት አይገዛንም። ሞት የማይገዛን ይሆናል። ምክንያቱም አሁን እንሞታለን። በእርግጥ ሞታችን የክብር ነው። በክርስቶስ መንገድ ከሄድን ሞታችን የክብር ነው። ግን ደግሞ ከሞተን ከተነሳን በኋላ ዳግመኛ ደግሞ ሞት ወደኛ አይመጣም እና እንዲህ አለ፣ ኢየሱስ እንደሞተ እንደተነሳ ካመንን እንዲሁ በእሱ ያንቀላፉት እግዚአብሔር ከእርሱ ጋር ያመጣቸዋልና። ምክንያቱም ይመጣሉ ቅዱሳን የሞቱት ነፍሳቸው ከስጋቸው ጋር ተዋህዳ የከበረውን ስጋ ይዘው ደግሞ በጌታ ፊት በአእላፋት መላእክት ዘንድ ወደዛች ወደ ኢየሩሳሌም ከተማ ይገባሉ። ከዛስ በጌታ ቃል የምንላችሁ ይህ ነው አለ። እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ ኢየሱስ የሞቱት አስቀድሞ ይነሳሉ። ከዚህም በኋላ እኛ ሕያዋን ሆነን የምንቀር ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን፣ እንዲሁም ሁል ጊዜ ከጌታ ጋር እንሆናለን። ይሄ ነው ትልቁ። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ አለ ጳውሎስ። ስለዚህ እርስ በርሳችን በዚህ ቃል እንጽናናለን። ስለዚህ የጌታ ወደዚህ መምጣት ትልቁ ትርጉሙ የሚበሰብሰው ስጋችንን ወደማይበሰብስ ስጋ ቀይሮ ለውጦ ሌላ nature አይደለም የምንይዘው፣ የሚሞተው የማይሞተውን፣ የሚራበው የማይራብ፣ የሚጠማው የማይጠማውን ይይዝና በከበረ ስጋ glorified በሆነ body እንነሳለን። ያን ሰዓት ላይ እውነትም እንደ ቅዱስ ጳውሎስ አሰረ ፍኖታችን መልካም ያማረ ከሆነ ከጌታ ጋር ሁል ጊዜ እንኖራለን። ግን ደግሞ በሚያሳፍር መንገድ የተጓዝን ክርስቲያኖች፣ ለንስሐ ያልበቃን፣ ከስጋው ደግሞ ያልተቀበልን ከሆንን ደግሞ እንግዲህ ልክ እንደነዛ አላውቃችሁም እንዳላቸው እንደ አምስቱ ቆነጃጅቶች ደግሞ ማብራታቸውን እንደጨረሱት በር ይዘጋብንና የዘላለም እሳት ውስጥ እንጣላለን ማለት ነው። ይሄ ነው መምጣቱ በዋነኝነት ለቅዱሳን ሊፈርድላቸው፣ ለቅዱሳን ሊፈርድላቸው፣ በኃጥአን ላይ ደግሞ ሊፈርድባቸው ነው የሚመጣ። ይኮንን ሕያዋነ ወሙታነ አይደል የሚለው? ዳግም ይመጽእ በስብሐት ይኮንን ሕያዋነ ወሙታነ ኖ ዳግመኛ ይመጣል በሕያዋንና በሙታን ላይ ለመፍረድ ይላል። ሕያዋን የሚፈረድላቸው ናቸው፣ ሙታን የሚፈረድባቸው ናቸው ማለት ነው። ምንም እንኳን ዛሬ እነ ቅዱስ ጳውሎስ ተድላ ደስታ ባለበት ገነት ቢኖሩም ግን ፍጹምነትን አላገኙም። እነሱ which is የመጨረሻውን ተስፋ አልወረሷትም። ምክንያቱም ትንሣኤን አላደረጉም። ከእመቤታችን ውጪ ትንሣኤን ያደረገ ሰው ስለሌለ፣ ስለዚህ ያንን ተስፋ አድርገው ይጠብቃሉ። የበጉ መምጣትን ይጠብቃሉ እነሱ። ያን ሰዓት ላይ ጌታ ይመጣል። የጳውሎስ ነፍስ በምድር ከቀረችው ስጋው ጋር ተዋህዳ በክብር ይነሳል።
በማይበሰብስ ሥጋ ለዘላለም ከጌታ ጋር ይኖራል። ለዚህ ዕድል እኛንም ያድለን። አገኘኝ ነጥቤን ጆ?
በደንብ በደንብ አመሰግናለሁ። ቃለ ሕይወት ያሰማል።
እነ ናቲ እንግዲህ እነ ግሩሜ እናንተን አስቀምጬ እኔ ሄድኩበት ሀሳቡ ላይ በጣም ይቅርታ፣
ኧረ ጥሩ ሄደህበታል።
በጣም ይቅርታ፣ በጣም
ጥያቄ እስኪገባ አንድ መልእክት ልናገር በዛው ልደትዬ።
አስተላልፍ አስተላልፍ።
በጣም ጥሩ። ምንድነው ሁለት ነገር ነው። የመጀመሪያው የፊታችን እሁድ የእናታችን የጌታችን የቅድስት ድንግል ማርያም የኪዳነ ምሕረት ዓመታዊ በዓል ይከበራል። ስለዚህ የእኛ ደብር አየር ጤና ቅድስት ኪዳነ ምሕረት ቤተክርስቲያን ይባላል እና እዛ እንድትገኙልን። ሁለተኛው ደግሞ የቤተክርስቲያኑ ሰንበት ትምህርት ቤት ዛሬ ከምሽቱ 3 ሰዓት ጀምሮ እስከ 4 ሰዓት ለአጭር ሰዓት ወቅት በዓሉን አስመልክቶ ትምህርት፣ መዝሙር እንዲሁም የተለያዩ ነገሮችን አዘጋጅቶ live ይገባልና እኔም አለው፣ ልደትም አለ፣ ዮቤም አለ፣ ናቲንና ተሜንም እንደው እንድትገኙልኝ እጋብዛለሁ። እና መታችሁ የሰንበቴቱ live ላይ እኛን ስታዩ አብሮ ወደዛ ስለሚመራችሁ እዛ የሰንበት page ላይ ተገኝታችሁ የዕለቱን ትምህርት መርሃ ግብር እንድትካፈሉ በእግዚአብሔር ስም በእናታችን በድንግል ማርያም ስም እጠይቃለሁ። ልደትዬ እንዳረሳ የበኋላውን ፕሮግራም እግዚአብሔር ያክብርልኝ።
አሜን። እሺ፣ እግዚአብሔር ያክብርልን። እናመሰግናለን። ሁላችሁንም እግዚአብሔር ያክብራችሁ። እንግዲህ በቀደም በነገረ ማርያም ዙሪያ ላይ አንዳንድ ሀሳቦችን አንስተን ስንማማር እንደነበረ ታውቃላችሁ። የነገረ ማርያም በነገራችን ላይ እመቤታችን በፍቅር የሚያወሩላት ልጆች የምትፈልገው እንጂ በእሷ ምክንያት የሚጣሉ ልጆችን እንደማትፈልግ ልታውቁ ይገባል። እመቤታችን የእርቅ መንገድ ናት ከመጀመሪያውም ጀምሮ እንደምታውቁት። ምንድነው ጸሎት በዝቷል ሊቀንስ የሚባለው? እንዴ ኧረ ወደዛ mute አድርግልኝ፣ ወደዛ ይሄ ጸሎት በዝቷል ሊቀንስ የሚለውን ሰው እግዚአብሔር ስም ጸሎት እንዴት ነው በዛ የሚባለው? በራሱ እንዴት የሚያናድድ comment ነው። በጌታ ስም ጸሎት በዛ መቼ ጸልየን ሰነፍ አይደለን እንዴ? ጸሎት በዛ የት የበዛ የት ነው የበዛው ጸሎቱ? በኢየሱስ ስም እንደው 24 ሰዓት ብንጸልይ እንደው መልካም ነበር፣ እንደው አቅም ኖሮን። ውጡ እንደዚህ አይነት ሰዎች በእግዚአብሔር ምን አይነት ነገር ነው የምታወሩት? በኢየሱስ ስም ጸሎት በዛ ይባላል? ጭራሽ ጸሎት ኧረ በስመ አብ ተው እንጂ። እና እመቤታችን ልጆቿ እንዲጣሉ እርስ በርሳቸው እንዲባሉ በእሷ ምክንያት አትፈልግም። ሲጀመር አንድ እናት ነው ያለን እኮ፣ የአንድ እናት ልጆች እንዲባሉ አትፈልግም። ስለዚህ በእሷ ጉዳይ የሚወራው ነገር ሁሉ በጣም እንደ እናታችን ድንግል ማርያም ትህትናን የያዘ ነገር እንዲሆን ከወዲሁ እመክራለሁ። ከዚህ በፊት በቀደም እንደነገርኳችሁ እኔ አቋሜን ግልጽ አድርጌ ነግሬያችኋለሁ አይደል? በዚህ ትምህርት ዙሪያ ላይ ያለኝን እምነት እና ለብዙዎቹ ሰው suggest የማደርገው የትምህርት ልዩነት ሲገባ ውሻ መደራረግ መልካም እንዳልሆነ ነግሬያችኋለሁ። መናፍቅ ብሎ የመፈረጅ ስልጣን ደግሞ እንደሌለን አስተምሬያለሁ በቀደም። ከካህናት አባቶችንም ደግሞ መናገር ደግሞ አያስፈልግም። በቪዲዮ የሰራችሁ ሰዎች ካላችሁ በጌታ ስም ነው የምጠይቃችሁ፣ አውርዱት። በክርስቶስ ስም ነው የምጠይቃችሁ። Okay። ካህናት አባቶቻችንን ያው ከተፈጠረው ነገር አንጻር በቪዲዮ የተለያየ አይነት ነገር የሰራችሁ ክርስቲያኖች ካላችሁ በጌታ በኢየሱስ ክርስቶስ ስም እጠይቃችኋለሁ፣ አንሱት፣ አንሱ፣ አንሱት። Okay። ክርስቶስን የምትወዱ የድንግል ማርያም ወዳጅ የሆናችሁ እኛ የቤተክርስቲያን ልጆች ነን የምትሉ ሰዎች በካህናት አባቶቻችን ላይ የተናገራችሁት ቪዲዮዎች ካሉ አንሱት፣ አንሱ። ያልፋል ጊዜው፣ አንሱ። አንድ ሁለት ደግሞ በየትኛውም ቤት በየትኛውም አጋጣሚ ካህናት አባቶቻችሁ ላይ የስድብ ቃላቶችን እንዳትናገሩ። ጥያቄ መጠያየቅ መልካም ነው፣ ቅሬታ ማስተላለፍ መልካም ነው። ግን ደግሞ ዝቅ አድርጎ መናገር ማዋረድ ግን መልካም አይደለም። እናንተ ያላከበራችሁትን አባት ማንም አያከብርላችሁም መጥቶ። ምንም ይሁን ምንም ካህን ይከበር። እሺ፣ ካህንን አክብሩ። ምንም ይሁን ምንም፣ ምንም ይሁን ምንም ይሁን ካህን አክብሩ፣ አክብሩ ካህንን። እና የሰራችሁ ቪዲዮዎች በተለይ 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 ደግሞ እኔ ጋር እየመጣችሁ የምትማሩ ልጆች ካላችሁ በእናንተማ ጭራሽ ማየትም አልፈልግም። እንደዛ ስታደርጉ በፍጹም በፍጹም። አቅሜ እናንተ ላይ ነው። ተከታዮቼ እናንተን መጫን እችላለሁ። ስለዚህ ተዉ። ቪዲዮ የሰራችሁ ቪዲዮአችሁን ብድግ። ካህናትን ደግሞ እንደዚህ አልኩ። ስለ ካህናት ይሄን ተናገርኩኝ አይደል?
መምህራን፣ ከኔና ከእናንተ በእውቀት የበለጡ ሰዎች በሚያደርጉት ክርክር ላይ side ይዛችሁ አንዱን መጥፎ አንዱን ልክ ደግሞ እንዳታረጉ። ሁለቱ ወንድሞች፣ ሁለቱ group ኦች ወደ አንድነት ሊመጡበት የሚችልበትን የፍቅር ድልድይ ዘርጉ እንጂ አንዱ ጋር ሆናችሁ አንደኛውን attack እንዳታረጉ፣ አንዱ ጋር ሆናችሁ አንደኛውን attack እንዳታረጉ። ሰውን በጣም emotional ማድረግ ቀላል ነው በ comment። እና ሰዎች እንዲናገሩ ካደረግን በኋላ ሲናገሩ ጸቡ በጣም እየተጋጋለ ይመጣል። ስለዚህ በወንድሞች መካከል ጸብን ለመዝራት የሚሞክር የትኛውም ሰው ካለ ስርዓቱን መያዝ መቻል አለበት። ሌላኛው ደግሞ የጸብ ሜዳ የሆነ የ live room ውስጥ እንዳትገኙ። የጸብ ሜዳ፣ ጸብ ጸብ የሚጠማቸው፣ የቤተ ክርስቲያን ለዛ የሌላቸው፣ ንግግራቸው የማያምር፣ ስድብ የሚቀድማቸው ሰዎች ቤት እንዳትገቡ፣ እንዳትገቡ። እንደዚህ አይነት ቤቶች፣ እንደዚህ አይነት room ኦች ውስጥ እንዳትገቡ። ውድ ጊዜ ነው ያላችሁ፣ ውድ ሰዓት ነው ያላችሁ። ትምህርት ተማሩበት። የሆነ ሰው የሚሰደብበት፣ የሆነ ሰው የሚሞገስበት ብቻ እንደዚህ አይነት ቤት ውስጥ እንዳትገቡ። ትምህርትና ትምህርት ቦታ ላይ ግን ካህናት አባቶቻችሁን አክብሩ። ካህናት እንዳትናገሩ፣ ካህናት እንዳትቆጡ፣ ካህናት ላይ ቀና ብላችሁ የስድብ ቃል እንዳትናገሩ። የተናገራችሁ ካላችሁ ንስሐ ግቡ። ልትናገሩ ያሰባችሁ ካላችሁ ተዉ። በቪዲዮ የሰራችሁ ሰዎች ቪዲዮዎችን አውርዱ፣ አስተካክሉ፣ ወደ ቀድሞ ማንነታችሁ ተመለሱ። Okay፣ እንደዛ አድርጉና ጊዜ ያመጣውን ጉዳይ ጊዜ እንዲፈታው። እናት አባት ያለችን ቤተክርስቲያን ውስጥ ነው ያለነው። እኛ ዝም ብለን መደዴ አይደለንም። Okay፣ ነገ ቤተክርስቲያን እነዚህ ልጆች ተሰበስብና ቁጭ አድርጋ ትመክራለች፣ ታስተምራለች፣ ይሄ ነው ትላለች። መናገር የምትጀምሩት ሰው የቤተክርስቲያንን ድምፅ አልሰማ ካለ ነው። የቤተክርስቲያንን ድምፅ ይሄ ነው በቃ አቋሚ ትምህርት ይሄ ነው በቃ ይሄ ነው፣ ሊቃውንቱ ተሰብስበው ቤተክርስቲያን ይሄ ነው ብላ የተናገረችውን አልቀበልም ብሎ ደፍሮ ረግጦ ከወጣ እኛም የዛን ሰዓት ላይ የትኛውንም ሰው የመቀበል ግዴታ የለብንም። እዛ ደረጃ ላይ ባልተደረሰበት ሰዓት ላይ ግን ማንም ወገንተኛ ሆናችሁ ማንንም አትናገሩ። ወንድሞችን ሁሉንም ውደዱ፣ ርኅራኄን አሳዩ። ሌላ እዚህ ሚዲያ ላይ ወንድምህን በማስጣት ወንድምህ ላይ የሆነ ነገር በማድረግ የምታገኘው ምን ነገር አለ? ካህናትን በመናገር የምናገኘው ምን ነገር አለ? ምን ትርፍ አለ? ምን ትርፍ አለ? ምንም ትርፍ የለም። ምንም ምንም አናገኝም። ስለዚህ እንደዚህ አይነት ነገሮች ውስጥ አትግቡ። እሺ፣ የምር አትግቡ። በቃ አትግቡ። ያጠፋ ካህን ካለ እኮ ከሱ በላይ እኮ እውቀት ያለው ካህን አለ፣ ይገስጸዋል፣ ይመክረዋል። ሞኪ ተጠቋቆሙ። በቃ እናንተ አትናገሩ፣ አንሱት። ታውቃላችሁ፣ እኔ አሁን ስማችሁን ጠርቼ አልናገርም። ሁለት ሶስት ቪዲዮ አይቻለሁ። በተለይ በጣም የማከብራት አንድ እህቴ በጣም በቃ በጣም ጎበዝ ልጅ ናት። እሷ ሁለት ሶስት ቪዲዮዎችን ሰርታ አይቻለሁ። አንሺ እሱን ቪዲዮ okay። በአባቶች ላይ የተነገሩት ቪዲዮ አንሱ አንሱ። እንደዛ እናድርግ እና ቤተክርስቲያን ምን ጊዜም ሰብሳቢ እንደሆነች አትርሱ። እርስ በርሳችን መገፋፋት እናቁም። ሁሉም ነገር በፍቅር ይሁን። የሰራችሁት ሁሉ አጥፉ። ከዚህ በኋላ እና ደግሞ ይህን የቃሪያ gift አቁሙ። እሺ፣ ይህን chili አቁሙ፣ አትስጡ። የቃሪያ gift አቁሙ። አይስክሬም፣ የቃሪያ gift አቁሙ። አባትህን 1200 ሰው ባለበት ሰዓት የስጋ አባት የወለደ የስጋ አባት የፈለገ ቢያስመርር አደባባይ ላይ አውጥተህ ትከሰዋለህ። የፈለገ ቢያስመርር ቢቀጠቅጥ በገባ በወጣ ቁጥር ቢቀጠቅጥ እንደው ቤትህ ሄደህ ቁጭ ብለህ ታወራለህ እንጂ ሰው ፊት ትናገራለህ አትናገረው? ለቀሲስ ዲበኩሉ አይስክሬም የምትሰጡ፣ ቃሪያ የምትሰጡ ሰዎች ከዚህ በኋላ እንደዛ እንዳታረጉ። እሳቸውንም ቪዲዮ የሰራች ቀሲስ ዲበኩሉ ላይ ትልቅ የቤተክርስቲያን አባት ናቸው። ምንም ይሁን አባት ናቸው። ስህተት ካለ የምታናግራቸው ቤተክርስቲያን አለች እና በእሳቸው ላይ የሰራችሁትን ቪዲዮ አንሱ። እሺ አንሱ፣ አንሱ። ከእናንተ ይለፍ፣ አንሱ። እንደዛ አታድርጉ። እዚያ ነገር ውስጥ አትግቡ ሌላ ጊዜ። እና ደግሞ የቤተክርስቲያን አንድምታዎችን አንብቡ ወንድሞቿ። እንደዚህ አሁን ስትወዛገቡ የቤተክርስቲያን አንድምታ፣ የማቴዎስ ወንጌል አንድምታ፣ የሉቃስ ወንጌል አንድምታ፣ የኢሳያስ አንድምታ በቤተክርስቲያኒቱ አላት አንድምታዎች።
የቤተክርስቲያን እምነትና ስርዓት አምልኮ ምንድን ነው? እነዚህ ነገሮችን አንብቡ። በነገረ ማርያም ዙሪያ ላይ በርካታ ጽሁፎች አሉ። ለምሳሌ ዲያቆን ያረጋል አበጋዝ መድሎተ ጽድቅ ቀጽ 1 ነገረ ማርያም ሰፊ ትምህርት እዛ ላይ ገብታችሁ አንብቡ። ይኸው ደግሞ የእንግሊዝኛም ከፈለጋችሁ Mary and the Mother of the Church፣ Mary and the Fathers of the Church የሚል መጽሐፍ አለ። አንብቡት። እሱንም ሰብስቦ የብዙ አባቶችን ትምህርት ያጽፋል። ይኸው የትንቢተ ኢሳያስ ትርጓሜ አለ። ይኸው የአራት ወንጌላት ትርጓሜ አለ። እሱን እየሄዳችሁ መመልከት ነው። ሉቃስ ላይ የተነገረውን ከቤተክርስቲያን አንድምታ ምን ይላል ብላችሁ easy ነው። ቤተክርስቲያን አቋሜን ገልጬበታለሁ ብላ ያስቀመጠችበት መጽሐፍ አለ። ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት፣ አምልኮታ የውጭ ግንኙነት የሚል መጽሐፍ አለ። እንደገና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ትምህርት የሚሉ በርካታ መጽሐፍቶች ሃይማኖት አበው አሉ። የቀደሙት አባቶችንም ትምህርት አንብቡ። እነዛን እያደረጋችሁ ራሳችሁን ማንም ሰው ሳይመጣ ራሳችሁን protect ማድረግ ትችላላችሁ። ስለዚህ ለአንድ ሰው ብቻ ሳይሆን ለሁሉም ወንድሞች ሳታቋርጡ ጸልዩ። ለአንድ ብቻ ሳይሆን ሳታቋርጡ ጸልዩ ለሁሉም ወንድሞች። Okay፣ ለወንድሞች ብቻ አይደለም፣ ለአባቶቻችንም እንጸልይ። አባቶቻችን ደግሞ ለእኛ ይጸልዩልናል። እንደዛ እናድርግ ለማለት ነው። Okay፣ እንደዚህ አታድርጉ። ከዚህ በኋላ ቪዲዮ እየሰራችሁ ካህናት አባቶች ላይ ያደረጋችሁ ሄዳችሁ እሳቸውን ይቅርታ ጠይቋቸው። Okay፣ ይቅርታ ጠይቋቸው፣ ይቅርታ በሏቸው። የኔ አባት ተሳስቼ እንዲያደርግ ያለ ይፍቱኝ። በቃ ቤተክርስቲያን ያስቀመጠችውን ካህን እኔ እንዲህ ብዬ ተናግሬያለሁ ብላችሁ ይቅርታ ጠይቁ። የምር ይቅርታ ጠይቁ። ይቅርታን ያስተማራችሁ እኮ ክርስቶስ ነው። እየወጉት ጌታ ምን አለ? የሚያደርጉትን አያውቁምና ይቅር በላቸው አይደል ያለው? እየገደሉት አምላካችሁ ክርስቶስ ከሆነ የበደላችሁትን ሰው ይቅርታ በሉ፣ የበደላችሁንም ሰው ይቅርታ በሉ። አምላካችሁ ክርስቶስ ከሆነ፣ ክርስቶስን የምትወዱት ከሆነ፣ የእውነት ክርስቶስን ሰውን ትታችሁ ክርስቶስን የምትወዱት ከሆነ የበደላችሁንም የበደላችሁትንም ሰው ይቅርታ ጠይቁ። እሺ፣ ሁለቱንም ተበድለህም ከሆነ ይቅርታ ጠይቅ፣ በድለህም ከሆነ ይቅርታ ጠይቅ። የድንግል ማርያም ወዳጆች የእሷ ልጆች ከሆናችሁ፣ የክርስቶስ ኢየሱስ ወዳጆች ከሆናችሁ ይህን አድርጉ፣ ይህን አድርጉ፣ በቃ ይህን አድርጉ። እናንተ ይህን ስታደርጉ ጌታ ደግሞ ቤቱን እንዴት እንደሚያጸዳ ታዩታላችሁ። ጌታ ቤቱን ደግሞ እንዴት እንደሚያስተካክል ትመለከታላችሁ። እናንተ ግን ምዕመን ናችሁ፣ እንደ ምዕመን አታደርጉ። እንደዛ አድርጎ okay፣ ወደ ጥያቄና መልስ እንሂድ። እሺ፣ ማን ጋር ነበር? I'm a Christian የሚለው ሰላም ብያለሁ። እሺ።
ሰላማችሁ ይብዛልኝ።
አሚን አሚን። እሺ፣ ምን ነበር ጥያቄው?
ጥያቄ አለኝ። እሺ፣ እድሉ ስለተሰጠኝ በጣም አመሰግናለሁ።
እሺ፣ ምንድን ነበር?
ጥያቄ ኢየሱስ ክርስቶስ በስጋ ከተገለጠ በኋላ እግዚአብሔር ማለት እንችላለን ወይ የሚል ጥያቄ ነበረኝ።
አዎ እንችላለን፣ እንዴ እንችላለን። ስግው ቃል እኮ ነው። እንችላለን ብለን እንጠራዋለን። ክርስቶስ እኮ እግዚአብሔር ነው፣ አምላክ እኮ ነው። ክርስቶስ እግዚአብሔር ነው ብለን መጥራት እንችላለን፣ እንችላለን በሚገባ።
አይባልም ተብዬ ነው።
ማን ያለው? እንዴ?
እኔ እንጃ፣ የሆነች ልጅ ጠየቀችኝና ይባላል ስላት ተከራከረችኝ።
ይባላል ይባላል። እንዴ እንዴት አይባልም? እሱ እግዚአብሔር ካልተባለ ማን ሊባል ነው ታዲያ? እግዚአብሔር አምላካችን ነው እኮ። ክርስቶስ እኮ እግዚአብሔር ነው፣ ፈጣሪ ነው፣ ጌታ ነው፣ አምላክ ነው፣ የባህሪ አምላክ ነው። እንዴት አይባልም? ይባላል እንጂ። ስንጠራው ግን መለኮቱን ከስጋው ስጋውን ከመለኮቱ ሳንለይ ሳንነጥል ምንታዊነትን አጥፍተን አንድ አካል አንድ ባህሪ ስግው ቃል ክርስቶስ።
ሐዋርያት ሥራ ምዕራፍ 20 ቁጥር 28ም የበለጠ ያስረዳላታል። ምክንያቱም ደሙን ያፈሰሰ ክርስቶስ ነው። እግዚአብሔር በደሙ የዋጃትን ቤተክርስቲያን ጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ደግሞ ሾማችሁ ለመንጋውም ተጠንቀቁ እንደተባለ እግዚአብሔር በደሙ የዋጃትን ማለት ደሙን ያፈሰሰ ክርስቶስ ነውና እየተናገረ ያለው እግዚአብሔር ብሎ የሚጠራው ክርስቶስን ነው መጽሐፉና ክርስቶስ እግዚአብሔር ይባላል ያልተባለ ማን ሊባል ነው?
ክርስቶስ።
ደስ ይላል አባባል እንደዚህ።
አዎ፣ እንዴ ይባላል። አዎ።
አይ እኔ አልተቀበልኳትም፣ ግን ያው እሷን ለማረጋገጥ ስለፈለግኩኝ ነው እንጂ እኔ አልተቀበልኩም።
እንደገና ደግሞ አንደኛ ዮሐንስ ላይ ራሱ እንደዚህ ነው።
ሲጀምር እንዴት አልተባለ።
አንደኛ ዮሐንስ የእግዚአብሔር ልጅ እንደመጣ እውነተኛ የሆነው እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ክርስቶስ ነው ይላል። እርሱም እውነተኛ አምላክና የዘላለምም ሕይወት ነው ይላል። እግዚአብሔር እኮ እውነተኛ አምላክ ነው አይደል? እግዚአብሔር ማን ነው እውነተኛ አምላክ? ክርስቶስ እውነተኛ አምላክ ነው ከተባለ የእግዚአብሔር ልጅ እግዚአብሔር ይባላል እንጂ ምን ሊባል ነው ታዲያ? የሰው ልጅ ሰው አይደል ነው ይባላል። የእግዚአብሔር ልጅም እግዚአብሔር ነው። የማቴዎስ የሐዋርያ ሥራ 20:28 ደግሞ እግዚአብሔር በገዛ ደሙ የዋጃትን ቤተ ክርስቲያን ነው የሚለው። እግዚአብሔር በምኑ? በገዛ ደሙ የዋጃትን። እዚህ ተብሎ ይጠራል። ናቲ ሰላም ብያለሁ። ዲያቆን ማለት ያ ናቲ ዋናው ያኛው ናቲ እንዴት ነህ?
እግዚአብሔር ይመስገን። ልደቴ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ተሙዬ ሰላም ብያለሁ። ግሩሜ ሁላችሁንም ደስ ልማር ነው የገባሁት፣ እየሰማሁኝ ነው። እግዚአብሔር ያክብርልኝ።
ድምፅ አለ አንተ ጋር ትንሽ ሸጉ ነው የሚለው፣ ሸጉ ነው የሚለው ምንድን ነው? ሸጉ ዘክርስቶስ። እሺ።
ሰላም እንዴት ናችሁ? ሰላም ክርስቶስ ከኔም ከእናንተም ጋር ይሁን። እንዴት ናችሁ ወንድም?
እንዴ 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 ከባድ እኔ ነኝ አይባልም እንዴ? አሁን አይደል ትዝ ያለኝ። ሰላም ነው? እንዴት ነህ? እንዴት ነህ ወዳጄ? እንዴት ነህ? እንዴት ነህ? በጣም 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 ይቅርታ፣ በጣም ይቅርታ። አለማወቅ። ሰላም ነው? ሁሉ ሰላም? ጫጫታ አለ መሰለኝ አንተ ጋር።
ልደትሻ ይሰማል?
ወይ ሰው ሲጠፋ አልፈልግም። በቃ አይደለ? ተው እንጂ ተው ተው።
ጠፋ እኮ ብደውል ትመጣለህ ብዬ ብጠብቅህ ጠፋ በቃ።
አረ ሞራል ስጠኝ እባክህ። ተው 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 ተው።
ያው የጀመርከውን ባትተወው ጥሩ ነው። እንዲያው ጥሩ ጀምረህ ነበር እውነት ለመናገር።
በጣም በጣም ቀጥልበታለህ።
ልደትሻ ያው እኔ ያሰብኩትን ነገር በእውነት አንተ በደንብ ደህበታል። እኔ ማለት ፈልጌ ነበር ብዙ ጊዜ ከአባቶቻችን የቃሪያ gift ምናምን የሚሰጡ ሰዎች አይቼ ስለነበረ እሱን ብተድበት የሚል ሀሳብ ለመስጠት ነበረ። ቃለ ሕይወት ያሰማልን። በደንብ ሄደህበታል። ያው ስታጠፉ እንደምንወቅሳችሁ ሁሉ ጥሩ ስትሰሩ ማመስገን ስላለብን እውነት ልደትዬ የቤተ ክርስቲያናችንን ልሳን ያለህ ልጅ ነህ። በዛው በደንብ ቀጥል። ትምህርቶችህም ጥሩ ናቸው። ቀጥል ወንድም አለም። አሁን እኔ ብተድበት ብዬ አንዲት ያሰብኳት አንድ በቤተ ክርስቲያን የጎላ ድርሻ የሌለው እንደኔ አይነት ቢጤ ሰው አንዱን word ወይም አንዱን ቃል ብድግ አድርጎ ገድልን ታምራትን አልቀበልም ማለት ይችላል ወይ የሚለውን እሱን እንዲያው ትንሽ ብትነካካው ጥሩ ነው ብዬ አስባለሁ። ከብዙ ቦታ እየሰማው ስላለ ነው። የእከሌን እንትን አልቀበልም የእንትኔን እንትን አልቀበልም የሚል ብዙ ሰዎች የተፈጠሩ ስለሆነ እሱን በደንብ የተወሰነ ብትሄድበት። በእርግጥ ጥያቄው ነገረ ክርስቶስና ነገረ ማርያም ነው። ከሱ ወጣ ያለ የሆነ ይችላል፣ ግን ይጠቅማል። አሁን በወቅቱ ትንሽ የሚወዛገቡ ልጆች ስላሉ ልደትዬ እደውላለሁ።
እሺ። እቺን ነገር ትንሽ አጠር አድርጌ ልመልሳትና ገድላት ድርሳናትን ዲያቆን ያረጋል አበጋዝ ሲናገር እንደሰማችሁ እንደወረደ የመቀበል ግዴታ የለብንም። ከሃይማኖት መጽሐፍት ጋር ከመጽሐፍ ቅዱስ ጋር አመሳክረን እስከተስማሙልን ድረስ ነው የምንቀበለው ብሎ የተናገረበት ዋነኛ ምክንያት እንደ ልባችን የተነሳን ቤተክርስቲያን የተቀበለቻቸውን ገድላትና ድርሳናት እኚህን አንቀበልም እኚህን ይቀበላሉ እንድንላችሁ አይደለም። ስለዚህ ገድላትና ድርሳናትን ስናነብ ምን ጊዜም ማዕከል አድርገን የምናነበው መጽሐፍ ቅዱስን ይሆናል ማለት ነው። ማዕከል አድርገን የምናነበው መጽሐፍ ቅዱስን ይሆናል። ሰው መጽሐፍ ቅዱስን ማዕከል አድርገን ሃይማኖታዊ ትምህርቶችን ማዕከል አድርገን ነው የምናነበው። እዛ ስናነብ እኔ አስቀድሜ ሰው ሃይማኖታዊ ትምህርቱን ቢያውቅ ደግፋል። ከገድላትና ድርሳናት በፊት ሰው ሃይማኖታዊ ትምህርቶችን ሚስጥረ ስላሴ፣ ሚስጥረ ስጋዌ፣ ሃይማኖተ አበው እነዚህን ጠንከር ጠንከር ያሉ ትምህርቶችን ከተረዳ ካወቀ በኋላ ገድላት ድርሳናትን ሲያነብ እየቀለለው ይመጣል። Okay። ስለዚህ በአጭሩ ትምህርቱ ምንድን ነው? ገድላትና ድርሳናትን የምንቀበላቸው እንደወረዱ አይደለም ማለት ምን ማለት ነው? ሃይማኖታዊ ዶግማ ትምህርታችንን ከእሱ ጋር እያመሳከርን መጽሐፍ ቅዱስን ማዕከል እያደረግን የምንቀበለው የምናነበው ቤታችን ውስጥ ያሉትን ገድላት ስናነባቸው ምንጊዜም ከላያቸው መመዘኛ መጽሐፍ ቅዱስን አስቀምጠን ነው፣ ያው የመጽሐፍ ቅዱስ ልጅ እንደመሆናቸው። ግን አንዳንዴ ያልተለመደው ነገር እኛ ጋር ምንድን ነው? ተነስቶ አንድ ሰው ገድላትና ድርሳናትን አልቀበልም ማለቱ አግባብ አይደለም። ዝም ብለህ ተነስተህ ገድላትና ድርሳናትን አልቀበልም ከምትል እኔ nice way ነው ብዬ suggest የማደርገው፣ nice way ነው ብዬ suggest የማደርገው የማትቀበለው ታሪክ የምርም እርግጠኛ ሆነ የማትቀበለው ታሪክ፣ ምክንያቱም በሰው በተለያየ ጊዜ በተለያየ አይነት ሰዓት የተጻፉ ስለሆኑ በቂ ጥናት አድርገህ ተረድተህ ከዛም ከዚህም ከአራቱም አቅጣጫ አይተህ ተመልክተህ የሆነ ነገር ላይ የሆነ ስህተት ብታገኝ ምን እንደምታደርገው? ትሄድና ቤተክርስቲያንን ይሄ መጽሐፍ እዚህ ክፍል ላይ በእንደነዚህ አይነት መንገድ እንደዚህ አይነት ስህተት ተመልክቻለሁ፣ እኔ ካነበብኩት ከማውቀው ከቀድሞ ከቤተክርስቲያን ትምህርት ጋር አልስማማልኝ አለ፣ አልስማማልኝ አለ እንልና ምን እናደርጋለን? እንጠይቃለን። ስለዚህ decision maker ሯን ማናደርግ ቤተክርስቲያን እናደርጋለን። ወይ ደግሞ እንደዚህ ፊት ለፊት ወጥተህ ሀላል ከመናገር ይልቅ ጥያቄን ካቀረብክ በኋላ ያንን part አልፈህ የመሄድ መብት አለ። ግን ደግሞ ሌላውን ሊያሰናክል በሚችል ሁኔታ ደግሞ ፊት ለፊት criticize ማድረጉ መድረክ ላይ ጥሩ አይደለም፣ ጥሩ አይደለም። ምናልባት መናገሩ አልቀበልም ማለቱ የሚያመጣቸው ጉዳቶች ከፍተኛ ስለሆኑ የትኛውንም ሰው እየተነሳ እንደዛ እንዲያደርግ ታደርገዋለህ። ለገድላትና ድርሳናት ሰዎች ያላቸው አመለካከት ዝቅተኛ እንዲሆን ያደርጋል። ሰዎች ተጠራጣሪ ልቦና እንዲኖራቸው ያደርጋል። ስለዚህ አንድ በቃ ሰው ጎበዝ ክርስቲያን ማድረግ ያለበት ነገር ምንድን ነው? ትምህርቱ እንዳጠቃላይ of course ተቀበል ብሎ የሚያስገድድ ሰው የለም። ግን ባነበብካቸው ቁጥር እየከበዱ ከመጡ ምን ታደርጋለህ መሰለህ? ወደ መምህራን ቀርበህ መምህራንን ትጠይቃለህ። ለቤተክርስቲያን ቤተክርስቲያን ትጠይቃታለህ። ወይም ደግሞ አስቀምጠህ አስቀድመህ ማወቅ ያለበት ወደ ነገረ መለኮታዊ ትምህርት ትሄዳለህ። እንደዛ ማድረጉን እመርጣለሁ። እኔ personally እንደዛ ቢሆን መልካም ነው ብዬ ደግፋለሁ እንጂ ዝም ብለህ ተነስተህ እየተነሳ ገድላት ድርሳናትን እኔ ለምሳሌ አሁን ብዙ comment ኦችን አያለሁ። እኔ ለምሳሌ ከገድላት ብዙ ማልቀበላቸው አሉ የሚሉ ተደጋጋሚ comment ኦችን እመለከታለሁ። ለምን ለምንድን ነው የማትቀበለው? በመጀመሪያ ደረጃ ለምን የማትቀበለው ምክንያት ምንድን ነው? ጥናት አድርገህ ነው? ሃይማኖታዊ ትምህርት ጋር ተጋጭቶብህ ነው? በቂ ንባብ አድርገህ ነው? ታሪካዊ ይዘቱን ተመልክተህ ነው? ወደኋላ ሄደህ መርምረህ ነው? ከየትኞቹ መጽሐፍ ጋር አመሳክረህ ነው? የማትቀበልበት ምክንያት reason ያስፈልገው። ለምሳሌ አንዳንድ ገድላት ላይ ዘርን ከዘር የሚያጋጩ ጽሁፎች ይኖራሉ። Intentional የሚሰሩ ስራዎች አሉ። ገድላት ድርሳናት easy ናቸው እጸጽ ለመገኘት እነሱ ላይ ዝም ብሎ አንድ ሰው በቀላሉ ማሳተም የሚችላቸው ነገሮች ናቸው። ዘርን ከዘር የሚያጋጭ ለምሳሌ አሁን ጎጃም ብቻ ነው የሚድነው ጎንደር አይድንም ቢል ሩቅ መሄድም አይጠበቅብም። እንደዚህ አይነቱን ገድል ፊት ለፊት አውጥተህ ነው የምትናገረው፣ ስህተት ነው ብለህ። ይሄ ምክንያት እንደዛ ማድረግ ቤተክርስቲያንን ነው የምትታደገው። እንደውም እንደዚህ አይነት ነገር ሳገኝ ለብቻ ይዘህ አይደለም መቀመጥ ያለብህ። ይዘህ ወጥተህ እንደዚህ አይነት ገድል እጃችሁ ላይ ያለ ሰዎች ካላችሁ ቤተክርስቲያን እንደዚህ አትልም ብለህ ነው መጀመር ያለብህ። ስትጀምር ገድሉን አልቀበለውም ብለህ አይደለም የምትጀምረው። ስትጀምር ምንድን ትላለህ መሰለህ? ቤተክርስቲያን እንደዚህ ብለህ አታስተምርም። ቤተክርስቲያን ነው መጀመሪያ defend የምታደርገው። እንደዚህ ብላ አታስተምርም። የሆነ ብሔር ይድናል የሆነ ብሔር አይድንም ብላ ቤተክርስቲያን አታስተምርም። እኔ አልሰማኋትም ቤተክርስቲያን እንደዛ ስታስተምር። ስለዚህ እዚህ ገድል ላይ ያለው ነገር ስህተት ነው ብለህ መጀመሪያ ቤተክርስቲያንን defend ታደርጋለህ። ይህ አሁን ይሄ ግልጽ የሆነ ችግር ነው። ምክንያቱም ብሔርተኛ ቤተክርስቲያን ስለሌለች ብሔርተኛ ቤተክርስቲያን የለችም። እኔ ልንገራችሁ፣ ለምሳሌ መንገደ ሰማይ ላይ የሆነ ጽሁፎች ነበሩ፣ በኦሮምኛ የተጻፉ፣ በአማርኛ የተጻፉ ወደ ኦሮምኛ translate አድርገውት በጣም ሲያጮሁት ነበር። ከዛ የ2 ዓመት በፊት መሰለኝ መልስ የሰጠሁበት። መልስ ስሰጥ ምንድን ነው ያልኩት? ቤተክርስቲያን የአንድ ብሔር ሆና የተሳለችን ጽሁፍ ካገኛችሁ ስህተት ነው አትልም ቤተክርስቲያን እንደዛ። ይህንን መናፍቃኖች በራሳቸው አሰራር ያዘጋጁት ስለሆነ ይሄኛው part ስህተት ነው። ትክክለኛውን የጠራውን መጽሐፍ ከእንደዚህ ከእንደዚህ አይነት ቦታ ሄዳችሁ ገዝታችሁ ማንበብ ትችላላችሁ ብዬ recommend አደረኩ personally። The same thing መንገደ ሰማይ የሚለው መጽሐፍ ላይ፣ the same thing ገድለ አቡነ ተክለ ሃይማኖት ላይ የሆነ ጽሁፍ ብታይ first thing የምታደርገው ምን መሰለ? Original እደ ክታቡ ምንድን ነው? መጀመሪያ ጽሁፉ የሚለው ምንድን ነው የሚለው ሁለት ለማመሳከር ትሞክራለህ። እኔ እኮ አልኳችሁ ቤቴ ውስጥ ሁለት ታምረ ማርያም አለ። በቅርብ ታርሞ የወጣውና ከዚህ በፊት የነበረ ታምረ ማርያም። ስለዚህ የመጀመሪያውን ሳነበው ማለት ነው ምን ሳነበው በጣም ከበደኝ። በደሟ የሚል የምሬ ነው። መጀመሪያ ያደረግኩት ምን ታውቃለህ? ዘማርያም ጋር ነው የደወልኩለት። ዘማርያም ጋር ደወልኩለትና ቴዲ ይሄ part ላይ ማለት የእግዚአብሔር ባሪያዎች መሆንን አንሻ፣ የማርያም ባሪያዎች ለመሆን እንሻ የሚል part አለ እና ደግሞ በደሟ ነው፣ በደሙ ሳይሆን በደሟ ነው የሚል አለ። ቴዲ ይሄ ነገር ምንድን ነው? ምክንያቱም እሱ ከእኔ የበሰለ ረቀቅ ያለ ስለሆነ ዝም ተነስቼ ሌላ ነገር ከምናገር አልኩኝና ጠየቅኩት። ቀረብ ያለ መምህር ለእኔ እሱ ስለሆነ ስጠይቀው እሱ በጣም ብዙ ጥናት ያደረገበት area ስለሆነ ምን አለኝ፣ የጥንቱ የመጀመሪያው ጽሁፍ ላይ እንዲህ አይነት ሀሳብ የለውም፣ እኔ እስከሚገባኝ ድረስ አለ እዛ part ላይ የቃላት ግድፈቶች ናቸው ያሉት አለ ራሱ ቴዲ፣ የቃላት ግድፈቶች ናቸው። ስለዚህ አቅንተህ እለፈው። አያችሁ ምን አለ? አቅንተህ እለፈው አለ። እንዴት ነው አቅንተህ እለፈው? በደሟ የሚለውን በደሙ ብለህ አቅንተህ ስታልፈው፣ የእግዚአብሔር ባሪያዎች መሆንን አንሻ የሚለውን እንሻ፣ እዚያ አቅንቶ ማለፍ ማለት። እዛ እግዚአብሔር ይስጥልን ቤተክርስቲያንም አሳትማ አስወጣች። Revise የተደረገውን ታምረ ማርያም ሳየው እዛ ላይ እንደውም ዘማርያም አይቼ ነው የገዛሁት። ስመለከተው እዛ መጽሐፍ ላይ የ type error ነው ለካ የተፈጠረው እንዳጋጣሚ ሆኖ። ስለዚህ ትንሽ ሰከን ብሎ መመርመር ያስፈልጋል። ሳየው ሁለቱም አለ ታምረ ማርያም ሶኔ ቤተክርስቲያን አርማ ያወጣችሁን ተቀበልኩኝና በእርግጠኝነት ቤተክርስቲያን ያረመችው ጥቆማ ደርሷት ነው። ስለዚህ chain ኑን ጠብቀን እንሂድ ነው። አሁን ቤተክርስቲያን የምትፈልገው ምን መሰላችሁ? Chain ኑን ጠብቀን እንሂድ። Whenever we see የሆነ error ገድላትና ታምራት ላይ chain ጠብቀን እንሂድ። እኔ በቅርቤ ላለ ደብር፣ የቅርቤ ደብር ያለ እንደዛ እንደዛ እያለ chain ኑን ጠብቆ ይሂድ ነው። I guess እንደዛ ነው ይመስለኛል። So በዛ አይነት መንገድ መስተካከል ይቻላል። ስህተት ስናገኝ ገድላትና ድርሳናትን chain ኑን ጠብቀን ሄደን እንጠይቅ። አንደኛ ደግሞ ስህተት አገኘን ያልነው እኛ ተሳስተንስ ቢሆንስ፣ ገድሉስ ካልተሳሳተ፣ by the way በመጀመሪያ ደረጃ what if የእኛ misunderstandings ቢሆን፣ for example የእኛስ misunderstanding ቢሆን፣ you see የእኛስ misunderstanding ቢሆን፣ Moderator ኦች ፕሮቴስታንቶችን mute በማድረግ ተባበሩኝ። Okay፣ የእኛስ misunderstandings ቢሆን ስለዚህ ምን እናደርጋለን? በመጀመሪያ ደረጃ ትውፊት አለን አይደለ? ትውፊት አለን። ስለዚህ ትምህርት አለን። እነዚህን እናመሳክራለን። ቀረብ ብለን ይሄ ይሄ ጽሁፍ ላይ እንደዚህ እንደዚህ ይላል። መምህራን አጠገብ በሽ አሉ። ለመረዳት ትሞክራለህ፣ ታያለህ። እንደዛ እንደዛ ያደረግ ነገሮችን ለማረም ትሞክራለህ። በእነዚያን መንገድ መሄድ ስታገኝ ባለስልጣኗ ቤተክርስቲያን አድርገህ ትናገራለህ። ግን አንተ አለመቀበልን አደባባይ ላይ መመስከሩ ግን ቤተክርስቲያንን ከሚጠቅማት ይልቅ ይጎዳታል። ገድሉን ካልተቀበልከው በቃ እለፈው፣ አልፈህ ሂድ። ለሌሎቹ መሰናክል አትሁን። ምናልባት አንድ ቀን ሊገባ ይችላል ወይ አንድ ቀን ልንረዳው እንችላል። ስለዚህ አለመቀበላችንን official ማድረጉ ቤተክርስቲያንን ለተኩላዎች አሳልፎ እንደ መስጠት ነው። ይነግዱበታል በሱ። Okay። ስለዚህ እንደዛ ብናደርግ የተመረጠ ነው። እኔ እዚህ እንዲህ ነው መልሴ። ወንድሜ ሸጉ ካነሳው
ክብር ይስጥልን፣ ቃለ ሕይወት ያሰማልን። እውነት እግዚአብሔር አምላክ በቤቱ ያጽናህ። በጣም በሚገርም ሁኔታ ነው የመለስክልኝ። እኔ የምለው እሱን ነው። ጀጅ ለማድረጋችን እኛ ብቁ ነን ወይ የሚለውን ነገር ሁሉም ሰው consider ቢያደርግ ጥሩ ነው። ጀጅ ለማድረግ እኛ ብቁ ነን ወይ የሚለውን ሁሉም ሰው ማሰብ አለበት። እግዚአብሔር ይስጥልን፣ በጣም ክብር ይስጥልን። እወድሃለሁ ወንድሜ፣ አጥፋ።
አሜን አሜን። እሺ ያው አንዳንዴ የምንናገረው ነገር audience ኡን ያማከለ ንግግር ብንናገር በጣም ጥሩ ነው። እኔ የምሬን ነው የምላችሁ። ምንድነው audience ኡን ያማከለ ነገር? አሁን እኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው ያለነው አይደለ? አሁን ቤተክርስቲያኒቷ የራሷ የሆነ ለዛ አላት፣ Ethiopic የሆነ ለዛ አላት ቤተክርስቲያኗ በራሷ። እና ስለዚህ አንዳንድ ነገሮችን አሁን አለ አይደለ ቤተክርስቲያን በመጣችበት መንገድ ስህተትን የምታረምበት መንገድ አላት አሁን ቤተክርስቲያኗ ራሷ። እና በእንደዚህ አይነት መንገድ ምናምን መሄዱ በጣም ለእኔ more ወደ ቤተክርስቲያኗ መቅረብ ብዙ ነገሮችን ያስተካክላል ብዬ አስባለሁ። Personally ወደ ቤተክርስቲያኒቷ መቅረብ እንትን ይላል ብዬ አስባለሁ። So ዲያቆን ያደርጋል አበጋዝ ሲናገር ማለት ገድላት ድርሳናትን እንደወረዱ የመቀበል ግዴታ የለብንም የሚለው ሀሳብ ከምን አንጻር መሰላችሁ? ገድላትና ድርሳናት ለስህተት ተጋላጭ የመሆናቸው እድሉ በጣም ከፍተኛ ነው። Anyone በሆነ አጋጣሚ እየጻፈ የሚያስገባቸው ነገሮች አሉ። ከዛ አንጻር ስትመለከቱ በምን አይነት መነጽር ይሆናል? መጽሐፍ ቅዱስን ማዕከል አድርጋችሁ እሱንም በራሱ እውቀት ይጠይቃል። በጣም መብሰልን ይጠይቃል። በጣም ነገረ መለኮትን ማወቅ መረዳት ይጠይቃል። የቤተክርስቲያኒቷን ትምህርት ጠንቅቆ ማወቅን ይጠይቃል። ያንን ራሱ ለመመዘን unless አንተ ለሌሎቹ መዛኝ ነው መስጠት ያለብህ። Okay፣ እንደዛ እያደረግን ብንሄድ መልካም ነው ለማለት ነው። በር ከፋች ነገሮችን መዝጋት ያስፈልጋል። ለሌላ ቤተ እምነት በር ከፋች የምዕመናንን ልብ ትንሽ ሻከር ለማድረግ በር የሚከፍቱ ነገሮችን በር ዘጊዎች ነው መሆን ያለብን። መመቻቸት የለብንም። መመቻቸት የለብንም። በር ዘጊዎች ነው መሆን ያለብን እና
እሺ ልደትያ ከታች እማራለሁ። እሺ ቻው።
እሺ፣ ሌላኛው ደግሞ አንድ ነገር ላስተላልፍ። አክሊል ወንጌል ገብቶታል የምትሉ ፕሮቴስታንቶች you guys are በጣም አዝናኝ አስቂኝ፣ እንደናንተ ደግሞ አላየሁም። ለምን በሉኝ፣ አክሊል ወንጌል ከገባው እና እሱ በጣም ወንጌል ገብቶታል ለዛ ነው እንዲህ የምታደርጉት የምትሉት ፕሮቴስታንቶች ለእናንተ አንድ ጥያቄ ተዉት። አክሊል let's say እንበል ሁሉንም ገድላት አልቀበልም አለ፣ አልቀበልም ሁሉ ገድላትን አልቀበልም አለ እንበል፣ አላለም አላለም፣ please okay፣ አላለም። የእሱን ትምህርት ትቀበሉታላችሁ? በቅዱስ ቁርባን ላይ ያለውን የአክሊልን እምነት ትቀበላላችሁ ወይ? አስመሳይ እንደ ፕሮቴስታንት አይቼ አላውቅም። አስመሳይ ትቀበላለህ ወይ? ጥምቀት ለድህነት የሚለውን የአኬን ትምህርት ትቀበላለህ? ስራ ለድህነት የሚለውን የአኬን ትምህርት ትቀበላለህ? ጭራሽ ነው የማትቀበል። እና ምኑ ጋር ነው ታዲያ የተግባባችሁት እናንተና እሱ? ገና ለገና ገና ለገና ለእናንተ አካሄድ ይመቻል ብላችሁ አዛኝ ቅቤ አንጓች መስላችሁ መጣችሁ። ውሸታሞች ናችሁ፣ አስመሳዮች ናችሁ። በጣም አኬ ስለገባው ወንጌል ተገፋ እና አክሊል የገባው ወንጌል ቅዱስ ቁርባን ያድናል የሚል ከሆነ ታምናለህ ወይ እኮ ነው የምልህ። አሁን እሱን ደግፈህ የምታወራ ፕሮቴስታንት በጣም shame on you፣ በጣም የምታሳዝኑት። Focus አድርጎ ራሳችሁ ላይ። Specially ደግሞ እሱ የእናንተ ድጋፍም የሚያስፈልገው ሰውም አይደለም። Specially የፕሮቴስታንት ድጋፍ አያስፈልገውም። አኬ ለምን ትደግፉታላችሁ? በጣም እኮ ነው የሚወቅጠው የእናንተን ትምህርት 24 ሰዓት። Don't you remember for the past 4 ዓመት ምናምን ነገር እንዲህ መጽሐፍ ቅዱስ የሚለውን ትምህርት እኮ አመድ ከዱቄት እኮ ነው የደባለቀው። እና እንዴት ነው አኬ እምነት ብቻ የሚለውን ትምህርት እኮ ሰብሮ ሰባብሮ ሰብሮ ሰባብሮ ጣለል። እንዴት ነው እና አክሊል የሚመች? ተው እንጂ እኛን ለማጣላት ካልሆነ በስተቀር። እንዴ በጣም የገረመኝ እዚች ላይማ reflect ላድርግ። በጋሻው ዛንም ያሉትን አንዳንድ ብቅ ብቅ የሚሉ ልጆችን በጣም እንትን ያማል እንዴ በጋሻው አክሊል እኮ ነው ያቀናህ እኮ በስላሴ ትምህርት ላይ ተኩሶ መታ በሚለው ትምህርት ላይ እኮ ዛሬ ለእሱ አዛኝ መስለህ የቀረብከው እሱ አይደል እንደ ያረመ እዚህ ፊት ለፊት። በጣም እኮ ነው የገረመኝ። እንደ እሱ አይደል እንዴ ተኩሶ መጥቶ ኃጢአተኛ ነው ያልከውን ትምህርት ያረመህ እኮ አኬ ነው። እና እሱ ከአንተ ጋር በትምህርት ተስማምቶ ነው ዛሬ አንተ እሱን ልትደግፈው የመጣ። የተነቃነቀ ሲመስላችሁ የእናንተ የሆነ የሚመስላችሁ ጴንጤዎች አላችሁ። እረፉ።
የምሬን ነው የምላችሁ፣ እረፉ። አያዋጣም። እረፉ። እምነት ብቻ፣ ጸጋ ብቻ፣ መጽሐፍ ቅዱስ ብቻ ምናምን ምናምን እኮ እዚህ ውስጥ ካለነው ኦርቶዶክሳውያን ይልቅ እንደ አኬ እሱ ትምህርት ላይ የሄደበት ሰው እኮ የለም እኮ። እምባ እምባ እስኪላችሁ እኮ ነው እኮ እሱን ትምህርት እኮ አኬ ድብልቅልቁ ነው ያወጣው። ምን ሆናችሁ ነው ዛሬ ከሚዲያ ለ15 ቀን ወጣ ብያለሁ ምናምን ሲል ወንጌል የገባው ወንድም profile እስከ ማድረግ ድረስ እንደናንተ አስመሳይ ሰው ግን የለም። ሲመለስ ገና እኮ ይቀጠቀጣችኋል ነው ወይስ shame ልታስይዙት ነው? ሲመለስ ገና ይሄድባችኋል እኮ። እኔ ይመስለኛል አሁን ራሱ አላስቻለውም። በእኔ በኩል ትምህርቱን እያስተላለፈ ነው፣ እየደወለልኝ ነበር እንዲህ በላቸው እያለ። Mood አትያዙ please፣ ተዉ ተዉ፣ የምር አያምርም። መታችሁ ሌላ ሌላ ነገር በሉ፣ የምር ሌላ ነገር በሉ። ትምህርት ተለያያችሁ፣ ተበታተናችሁ፣ ባቢሎን it's fine። እኛም ስንለው የነበረ ነገር በሉ፣ ሱሱንም አይጎዳም። ግን አኬን ወዳጅ መስላችሁ ግን አትቅረቡ please። በጣም የምታሳፍሩት። እንደዛ እንዳታረጉ፣ እንደዛ እንዳታረጉ። መጨረሻ ደስ አይልም። Profile ሁሉ አድርገውት ሁሉ ተመለከትኩኝ። አቤት ፕሮቴስታንት ግን መጨረሻ ሁላችሁም ማስመሳዮች ናችሁ፣ እዛ ቤት ያላችሁ ሰዎች። Okay እሺ፣ ወደ ጥያቄ እንመለስ። ድል በድል እንኳን መጣ።
አለን፣ እንኳን ደህና ቆያችሁ። አንድ ነገር ለዛ ሰው ልጨምረው ብዬ ነው። በዚህ በእኛ አንድ ጊዜ ገድለ ዘርአብሩክ ላይ ታተመና አንድ ህትመት መጣ። አጋጣሚ ሆኖ ስንመለከተው ልደት አንድ ቦታ ላይ ቅድስት ስላሴ ለአባታችን ቅዱስ ዘርአብሩክ ተገልጠውለት ከሱ ጋራ ንግግር ያደረጉበት part አለ። እንደዚህ በዚህ በራእይ እየታየበት እና ያንን ሲተረጉም በዚህ በዩኒቨርሲቲ ውስጥ ያለ የግዕዝ ቋንቋ ይችላል ተብሎ ተርጉምልን ብለውት ሲተረጉም ምን አለው መሰለ፣ ሰላምታ ሰጡ የሚለውንን ስላሴ ለዘርአብሩክ ሰገዱ ብሎ ተርጉሞ አመጣው እና በጣም እንትን አለ እና ያንን ይዘን በወቅቱ ለነበሩት ለብፁዕ አባታችን አቀረብንላቸውና ሬንታ እንደዚህ አይነት ነገር መጣብን እንዴት እናድርግ ምናምን ብለን አሳየናቸው። ምንም ከአንዳንድ ነው በቃ ያሉ፣ ከአንዳንድ በቃ ይሰብሰብ ተባለ። አስታውሳለሁ ወደ 113 መጽሐፍ ተሽጦ ነበረ። እነሱንም እንዲመለሱ አድርገን ወደ 2000 ምናምን መጽሐፍ ወደ ቤተክርስቲያን እንዲገባና መወገድ በሚገባው ነገር እንዲወገድ ተደርጓል። እና አንዳንድ ጊዜ እንዲህ አይነት ነገሮች ሲመጡ በጣም officially ወጥተን እንትን እንላለን። ምንም ክርክር ንትርክ የለውም። ከዛ በተረፈ ደግሞ አንተ በጣም አሁን ስትናገር እየሰማው ነበር፣ በጣም ተለያይታችኋል ምናምን የሚል ነገር እንትን ብሏል እና አትጃጃሉ፣ ዝም ብላችሁ እንደፈለጋችሁ ብትሆኑ መቼም ቢሆን እኛ ከነሱ ጋር የምንለያይበት ምንም አይነት ምክንያት የለም። እንዲያውም ነገ እኔ ወደ አዲስ አበባ ገባና ከእሱ ጋር ፎቶ ተነስቼ እለቅላችኋለሁ። ከዛ እንደፈለጋችሁ ትሆናላችሁ ማለት ነው። መቼም ቢሆን አንለያይም። ዝም ብላችሁ አትድከሙ። አልተግባባንም ማለት በጣም ተጠላልተናል፣ ተግፋፍተናል ማለት አይደለም። እኛም እንዲህ አይነት ነገር ስናገኝ አውጥተን ወስደን ለሚሰጠው አካል ሰጠን፣ ትክክል አይደለም ይታረም ብለን እንዲታረም እናደርጋለን። እና የእሱንን ነገር ዝም ብላችሁ ይዛችሁ እንዲህ ስላለ እንዲህ ብሎ ነው ምናምን ብላችሁ እንትን አትበሉ። በጣም ይደብራል። ጌታ ምስክሬ ነው። እና ነገ ምናልባት ከእሱ ጋር ምሳ እንበላለን ይመስለኛል። ልደት ተቀጣጥረናል። 6 ሰዓት ወይ 7 ሰዓት እገባለሁኝ አዲስ አበባ እና እሱ ጋር ምሳ እንበላለን እና እንትን እላችኋለሁ፣ እለቅላችኋለሁ። እሺ እንዳታስቡ ብዬ ነው ሀሳቤ ልሽ በጠቅላላ።
በጣም አሪፍ፣ ደስ ይላል በጣም። እሺ ድል በድልዬ thank you እኮ ይታረማል። ይኸው እኮ በቃ አለው አለው
እንግዲህ የመጋበዝ አቅሙ ካልከበደ አለን እኛም።
ኧረ እባክህ አይደለም፣ ችግር የለም። ጌታ ምስክሬ ነው። እንዲህ ልደት እደውልልሃለሁ፣ ማርያምን እደውልልሃለሁ።
ኧረ ኧረ ይቅርብ።
ምን አባቱ ክስና ደግሞ ምን ችግር አለ? ጌታዬ ና ቁጭ አታካብዱት። ባቢሎንም አይደለንም እኛ ባቢሎን አይደለንም። በጣም በሚገርም ሁኔታ በአንዷ ቤተክርስቲያን አካል የሆን የ120ው ቤተሰብ ልጆች ነን። ስለዚህ ለመለያየት የምትፈልጉ ሰዎች በጣም አይሳካላችሁ። ያው አሁን ጉሮሬን ስለያዘኝ ነው እንጂ በጣም የሆነ እንደውም መዝሙር ዘምሬ ነበር ሞጣ ልደትዬ እና
ኧረ ተው፣ ጸጋልኝ
ልደት በቃ እንደዛ ነው። አዎ ችግር የለም። በቃ ተባረኩልኝ ልደትዬ።
እሺ፣ okay። Jirra jirra barsiisaa የሩ የሚል account ምንድን ነበረ ጥያቄው? ይቅርታ የተወሰኑ ጥያቄዎችን እናስተናግዳለን።
ሰላም ክርስቶስ ይብዛላችሁ ወንድሞቼ። እንግዲህ በእናንተ መሀል ንግግር ማድረግ ከባድ ነው። ለምጠይቀው ጥያቄ ስህተት ካለ እታረማለሁ። ጥያቄ ትንሽ መጀመሪያ ጥያቄ ለመጠየቅ ወንድም ልደት ያለ ድንግል ማርያም አማላጅነት ዓለም አይድንም የሚል አስተምሮ የእኛን ቤተክርስቲያን ወይም ቅድስት ቤተክርስቲያንን ይወክላል ወይ? ይሄ ጥያቄ መልስልኝና ያየሁት ነገር ስላለ እዛ ላይ ጥያቄ አቀርባለሁ።
ኦርቶዶክስ ነሽ?
አዎ ኦርቶዶክስ ነኝ፣ ኦርቶዶክስ ነኝ።
አይወክልም፣ አይወክልም። እንደዛ የሚል ትምህርት ቤተክርስቲያን የላትም፣ የላትም። በትምህርት ደረጃ እንደዛ የሚል ትምህርት የለንም። ያለ ድንግል ማርያም አማላጅነት ዓለም የሚል ትምህርት የቤተክርስቲያናችን ትምህርት አይደለም።
መልካም።
እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ምክንያተ ድኅን የአምላክና ወላዲተ አምላክ ንጽሕት ቅድስት መርገመ ሥጋ መርገመ ነፍስ የሌለባት እድፍ ጉድፍ የሌለባት በሐልዮ በገቢር በነቢብ ንጹሕ የሆነች እናት አለችን አማላጅ። ይሄ በእመቤታችን ዙሪያ ለሚሰጥ ትምህርት ነው እንጂ ያለ ድንግል ማርያም አማላጅነት ዓለም አይድንም የሚለው ትምህርት የኦርቶዶክስ ትምህርት አይደለም።
መልካም፣ እኔም አምንበታለሁ። ትንሽ እግዚአብሔር በረዳኝ እናንተ ወንድሞች ከምታስተምሩት እንዲሁም ደግሞ የ318ቱ ሊቃውንቶች መጽሐፍ ሃይማኖተ አበውን በማንበብ ከተረዳሁት አንጻር ይሄ የኦርቶዶክስ አስተምሮ እንዳልሆነ ስለማምን፣ አሁን ግን ወንድሜ ልጠይቅ የገባሁት ጥያቄ even ቦታውን ጠቅሼ ነበር፣ ግን ቤተክርስቲያንን ለተኩላ አሳልፎ እንደ መስጠት ስለሆነ ቦታውን ለእናንተ በውስጥ እንትን እላለሁ፣ እናገራለሁ። ቤተክርስቲያኑን የቅድስት ድንግል ማርያም ስዕል አድኖ ወይም ደግሞ ቅዱስ ስዕል እዛ ላይ ትልቅ ቤተክርስቲያን ነው። ቤተክርስቲያኑ በራሴ እኔ ይሄ የሌሎች ሀሳብ ወይም ደግሞ ሌላ ተልእኮ ያላቸው ሰዎች ሀሳብ ነው ብዬ ነው ማምነው። ምክንያቱም የቤተክርስቲያን አስተምሮ ነው ብዬ ስለማላምን እስከዛሬም ከአባቶቼም ከእናንተም ከተማርኩት አንጻር ይህ በፍጹም የኦርቶዶክስ አስተምሮ እንዳልሆነ አውቃለሁ። አዳኛችን ክርስቶስ እንደሆነ እናምናለን። ሚስጥረ ስላሴን ሚስጥረ ስጋዌን እግዚአብሔር በረዳን መጠን እየተማርን ነው እና በጣም በሚያሳዝን መልኩ በጣም በትልቁ ትልቅ ቤተክርስቲያን ላይ ስዕል ተደርጎ ይሄ ቃል ተጽፎ አይቻለሁ።
አለ አለ።
ያ።
Yeah, we all know, yeah, 5 ኪሎ ቅድስት ማርያም ቤተክርስቲያን አለ። ያ ወጣቶች ናቸው ያን እኮ ያዘጋጁት። ቤተክርስቲያን ውስጥ ለምሳሌ ለጥምቀት እንደዚህ አለ አይደለ? የጥምቀት ሰዓት ላይ ባነሮችን ምናምን ምናምን እዚህ ወጣቶች ያዘጋጃል። እኔ እውነቱን ለመናገር በቅንነት ነው የማየው እንደዚህ የሚያደርጉትን ወጣቶች በቅንነት ነው፣ ግን ይታረማል። እኔ ያለ ድንግል ማርያም አማላጅነት ዓለም አይድንም ሲሉ በተንኮል እንዳላደረጉት by the way ልቦናችሁ ሊያውቅ ይገባል። Okay፣ በተንኮል አላደረጉትም፣ በቅንነት ነው። የምርም የእመቤታችን ፍቅር ስላላቸው እንደዛ የሚያደርጉት እንጂ ትምህርቱን ቢያውቁት ኖሮ አይሉም ነበር። ግን እኛ ደግሞ ለእነሱ ስንነግራቸው የረዛ ምናምን ምናምን ብለን ሳይሆን የኔ ጌታ ይሄ እንደዚህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ ልክ አይደለም ብለን እንነግራቸዋለን። ከዛ እንመልሳቸዋለን ወደ ቦታቸው ማለት ነው።
መልካም።
በቃ አለ ወጣቶች ናቸው ያዘጋጁት አለ so ብዙ አያሳስብም።
መልካም ወንድሜ።
እሱ ያው በጊዜ ሂደት ይነሳል። ዋናው ግን እኛ እንግባባ ነው። እሺ።
Yeah, ልክ ነህ። ይህን ጥያቄ ላቀርብ የመጣሁበት አሁን comment ላይ የማየው ጥያቄዎች አሉ። እነዚህን ነገር ካመንሽ ለምን በውስጥ አትጠይቂም? አሁን አንተ እንዳልከው ይህን ነገር የማያውቁ ማለት ይሄ ነገር ትክክለኛ አስተምሮ መስሎ የሚታያቸው ኦርቶዶክሳውያን አሉ፣ በጣም የሚከራከሩ ድረስ አሉ። እና ከዛን ግን ይሄ ነገር እናንተ like ትምህርታችሁ ላይ ማለት የቤተክርስቲያን አስተምሮ እንደሆነ የምናውቃለን፣ የማያውቅም አለ። አንተ እንዳልከው የማያውቁ ስላሉ ነው እዛ ጋር የተጻፈው።
ተናገረን እኮ።
ገባህ አይደል? ቤተክርስቲያን ናት በዚህ የምትወቃ ያው ቅናት።
አንዴ ላቋርጥሽ እዚህ ጋር ይቅርታ፣ አንዲት ነገር ከይቅርታ ጋር ላቋርጥሽ። ላቋርጥሽ ከይቅርታ ጋር ትምህርቱ ልክ እንዳልሆነ ተነጋግረናል። ልክ አይደለም። Okay፣ ልክ አይደለም። ያለ ድንግል ማርያም አማላጅነት ዓለም አይድንም የሚለው ትምህርት የቤተክርስቲያን ትምህርት አይደለም፣ ልክ አይደለም። ስለዚህ ይህንን በመጀመሪያ ደረጃ ይህን ችግር በትምህርት ነው ምንቀርፈው። አይተን እኮ ዝም ብለን አናልፈውም፣ እንናገራለን። መድረክ ላይም ተነግሯል already።
ግን እነዚህ ሰዎች ግን ሲያደርጉት የምንም የምርም ማለት ነው ይህንን banner በትልቁ ሲያደርጉት አንደኛ የምመለከተው እኔ በእነሱ ልብ ውስጥ ፈልቶ እየተንተከተከ ያለውን የድንግል ማርያምን ፍቅር ነው። ከዛ አንጻር ነው። ስለዚህ እንደዚህ በፍቅረ ቤተክርስቲያን የተቃጠሉ ሰዎችን ስናገኝ ምን እናደርጋለን? እሱ እንዳይጠፋ አድርገን ግን ትምህርቱን እንጨምርበትና okay ድንግል ማርያምን መውደድ ከእውቀት ጋር እንዲሆን እናደርጋለን ማለት ነው። Okay፣ ከእውቀት ጋር እንዲሆን እናደርጋለን። እያረምን እንሄዳለን እንጂ ጃስ ምናምን ማለት ልክ አይደለም። ይከራከርሃል ጃስ ስትለው already እሱ አምኖበት ነው ያደረገው። እዛ ሰዓት ላይ ምን ታደርጋለህ? ይሄን ያደረገው ከዚህ ከዚህ አንጻር ነው፣ ግን ደግሞ ትምህርቱ ይሄ ይሄ ነው። ለድንግል ማርያም አማላጅነት የሚል ትምህርት ቤተክርስቲያናችን ውስጥ የለም እና እንደዚህ ትምህርቱ እንደዚህ እንደዚህ ነው፣ ይሄ ይሄ ነው ብለህ አስተምረህ አስረድተህ ከዛ በኋላ ያ ሰው ይታረማል። በዚህ አይነት መንገድ እንናገራለን። ግን ልክ አይደለም። እንደዛ የሚል ትምህርት የላትም ቤተክርስቲያን። እንደዚህ አይነት የሚል ትምህርት የላትም። የቤተክርስቲያንም የቅዱሳንም አበው ትምህርትም አይደለም፣ የሐዋርያትም ትምህርትም አይደለም። እንደዛ ማለት እመቤታችንን ማቃለል አይደለም፣ ማቃለልም አይደለም ስላልሆነ እሺ።